በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒት ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ አምላካችን ዘላለም ሥላሴ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል አምላክ ማርያም ወላዲተ አምላክ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ የወደዳቸው ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን ወርኃ ጳጉሜንን ባርኮ እንደሰጠን ወርኃ መስከረምን አዲሱን ዘመን ባርኮ ቀድሶ ለምሕረት ለበረከት ለጸጋ እንዲሰጠን ቅዱስ ፈቃዱ ይሁንልን። ከቅዱሳን ከንጹሐን በረከት ከእመቤታችን ጣዕመ ፍቅሯን ያሳድርብን። የቅዱስ ጳውሎስ መልእክት ለቲቶ የተጻፈ ምዕራፍ 2 ቁጥር 1 እስከ መጨረሻው። የቅዱስ ጳውሎስ መልእክት ለደቀ መዝሙሩ ለቲቶ የተጻፈ ምዕራፍ 2 ቁጥር 1 እስከ መጨረሻው። እናንተ ግን በነጠላው አንተ ግን ለሕይወት ትምህርት የሚገባውን ተናገር። ሽማግሌዎችም ከዝሙት የነጹ የነቁና ብልሆች የሆኑ ዘንድ በሃይማኖት እንዳይጠራጠሩ እንዲፋቀሩና አስተውለው እንዲታገሱ ተናገር። ባልቴቶችም እንዲሁ በጠባያቸው የተቀደሱ የማያሙና ለመጠጥ የማይገዙ ይሁኑ። በጎ የሆነውንም ትምህርት ራሳቸውን ያነጹ ዘንድ ለሴቶች አስተምራቸው። አንድም በጎ የሆነውን ትምህርት ራሳቸውን ያነጹ ዘንድ ለሴቶች ያስተምሩ። ወጣቶች ሴቶችንም ባሎቻቸውንና ልጆቻቸውን እንዲወዱ ያስተምሩ። በእነርሱ ምክንያት አንድ ሰው እንኳን የእግዚአብሔርን ቃል እንዳይነቅፍ ራሳቸውን የሚገዙ ንጹሐን እንዲሆኑ በጎውን እንዲሰሩ ጠባያቸውንና የቤታቸውን ስርዓት እንዲያሳምሩ ለባሎቻቸውም እንዲታዘዙ ይምከሯቸው። ጎበዞቹንም ሰውነታቸውን እንዲጠብቁ ብልሆችም እንዲሆኑ ምከራቸው፣ ገስጻቸው። በበጎ ምግባርም ለሁሉ አርአያና ምሳሌ ሁናቸው። የሚቃወም ሰው በእኛ ላይ የሚናገረውን መጥፎ ነገር ሲያጣ እንዲያፍር አነጋገርህና ትምህርት አንድ ሰው እንኳ በማይንቀው ነውር በሌለበት እና ስርዓት ባለው አነጋገር በንጹህ ይሁን። አገልጋዮችም ለጌቶቻቸው ይታዘዙ፣ በሁሉም ደስ ያሰኟቸው፣ በሁሉም አይጨቃጨቁ፣ አይስረቁ። ነገር ግን መድኃኒታችን እግዚአብሔር ያስተማረውን ትምህርት በቦታው ሁሉ ያመሰግኑ ዘንድ በንጹህ ስራቸው እምነታቸውን ይግለጡ። የሚያድነው የእግዚአብሔር ጸጋ በሰው ሁሉ ዘንድ ታውቋልና እርሷም ከኃጢአትና ከዓለም ፍትወት እንለይ ዘንድ በዚህ ዓለምም በጽድቅ በንጽህናና በፍቅር እንኖር ዘንድ ታስተምረናለች። የተመሰገነውን ተስፋ የታላቁን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ከኃጢአት ይቤዠን ዘንድ በበጎ ምግባር የሚፎካከር አዲስ ሕዝብንም ለእርሱ ይመርጥ ዘንድ ስለኛ ራሱን አሳልፎ ሰጠም። ለሁሉ ራስህን ዝቅ እያደረግህ ይህንን ለሁሉ ምከርና አስተምር፣ ገስጽም፣ የሚያስትህም አይኑር። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ቅዱስ ጳውሎስ ብርሃነ ዓለም ለቅዱስ ቲቶ ደቀ መዝሙሩ ከጻፈለት ነስተን ዘር ሐተታ፣ ታሪክ፣ ተግሳጽ እናወሳለን፣ እናነሳለን፣ እንማራለን። ዛሬ እንግዲህ የቅዱስ ቲቶ የሐዋርያው የረዳ ጳውሎስ የቅዱስ ቲቶ ዓመታዊ የዕረፍት በዓሉ ነው።
ስለዚህ ቅዱስ ቲቶን ቅዱስ ጳውሎስ ከጻፈለት 3 ምዕራፍ ካለው መልእክቱ በሁለተኛው በመካከለኛው ምዕራፍ በምዕራፍ 2 ቁጥር 6 ላይ ገስጾሙ ለወራዙት፣ ወጣቶችን ገስጻቸው የኮኑ ንጹሐነ ንጹሐን የሆኑ ዘንድ ብሎታል። ወጣቶችን ገስጻቸው የትምህርታችን ርዕስ ይሆናል። ተናጋሪ ቅዱስ ጳውሎስ፣ አናጋሪ መንፈስ ቅዱስ፣ መልእክት የተላከለት ሐዋርያው ቅዱስ ቲቶ ነው። ብርሃነ ዓለም ቅዱስ ጳውሎስ 14 መልእክቶችን ሲጽፍ ለቆሮንቶስ ሰዎች 2፣ ለማን ነው? ገላትያ አይደለም፣ ለገላትያ አንድ ነው። ተሰሎንቄ፣ ለተሰሎንቄ ሰዎች 2፣ ለጢሞቴዎስ 2። ከ14ቱ እነዚህ ድርብ ናቸው። ስለዚህ በአጠቃላይ ስትመለከቱት መልእክታቱ 11 በ11 አቅጣጫ የተላኩ ናቸው። ከ11ዱ ደግሞ 3ቱ ለግለሰብ ለአንድ ሰው የተላኩ ሲሆኑ 8ቱ ለማህበረሰብ የተላኩ ናቸው። ለሮሜ፣ ለቆሮንቶስ፣ ለገላትያ፣ ለኤፌሶን፣ ለፊልጵስዩስ፣ ለተሰሎንቄ እያለ የተላከ። በግለሰብ ደረጃ ደግሞ ለጢሞቴዎስ፣ ለቲቶና ለፊልሞና 14 መልእክታትን ቅዱስ ጳውሎስ ሲጽፍ 3ቱ ለደቀ መዛሙርቱ የጻፋቸው ናቸው። እንደገና ከቀሪዎቹ ከ11ዱ 3ቱ ድርብ ናቸው። ለጢሞቴዎስ አንድ ድርብ አለ። ምክንያቱም ሁለት መልእክት ነው የጻፈለት። የተሰሎንቄ 2 ነው፣ የቆሮንቶስ 2 ነው። ለቲቶ ሲጽፍለት ከተናገረው ኃይለ ቃል ነው ገስጾሙ ለወራዙት፣ ወጣቶችን ገስጻቸው፣ ዝለፋቸው፣ ምከራቸው እንዲያስተውሉ ንጹሐን እንዲሆኑ ይላል። ዲያቆናት አንዲት ምክር ልስጣችሁ። በቅዳሴ ጊዜ ስታነቡ ሰራዬ ዲያቆን ናችሁ ከገባችሁ ሮሜ ከሆነ ሀበ ሰባ ሮሜ ይባላል። ሌሎቹም ከሆኑ ሀበ ሰባ ገሌ ይባላል። ግለሰብ ከሆነ ግን ሀበ ሰባ የለው። ሀበ ሰባ ቲቶ ሳይሆን ሀበ ቲቶ ነው አላችሁ። ኩሉ ዘያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወዘያምልደቶ ማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ እስከ ምጽአቱ ሐዳስ በከመ ይቤ ጳውሎስ ውጉዘ ለይኩን ትልና መልእክተ ጳውሎስ ሐዋርያ ሀበ ቲቶ ሀበ ጢሞቴዎስ ሀበ ፊልሞና ነው እንጂ ሀበ ሰባ የለውም። የተላከ ለግለሰቦቹ ስለሆነ ምስጢሩ ግን ለሕዝብ ያገለግላል። አዎ ያገለግላል። እንደገና በማህበር ከተላኩትም ሀበ ሰባ የማይባል አለ። ለምሳሌ ዕብራውያን ሀበ ሰባ ዕብራውያን አይባልም። ምክንያቱም ዕብራውያን የቦታ ስም አይደለም። ገብቷችኋል? ቆሮንቶስ የሰዎቹ ስም አይደለም። የምን ስም ነው? አረ እንዴት ዋላችሁ? ሀበ ሰባ ኢትዮጵያ ቢባል ያስኬዳል አይደለም? ንገሩኝ። ወደ ኢትዮጵያ ሰዎች፣ ወደ ዕብራውያን ሰዎች ግን አይባልም። ሀበሰብ ዕብራውያን፣ ዕብራውያን ወደ ሆኑ ሰዎች ነው። ዲያቆናት ልብ እያላችሁ ነው። ሁሉ ተጠርጎ እንዳለ አይነበብም። አንድ ላይ ሁሉ ተመሳሳይ አይደለም። ግለሰብ እንደሆነ የተላከለት ሀበ ቲቶ፣ ሀበ ፊልሞና፣ ሀበ ጢሞቴዎስ ይባላል። ሌሎቹ ቀሪዎቹ ሀበ ሰባ ቆሮንቶስ፣ ሮሜ፣ ገላትያ፣ ፊልጵስዩስ፣ ተሰሎንቄ ቢል የቦታ ስም ነው። ሰባ ገሌ እያለ ወይም ሰባ እያለ ሀገሩን እየጠራ፣ ዕብራውያንን ግን ሀበሰብ ዕብራውያን፣ ዕብራውያን ወደሚሆኑ ሰዎች የተላከ ነው። ወደ ዕብራውያን ሰዎች አይደለም። ዕብራውያን የሀገር ስም ሳይሆን የነገድ ስም ነው። እንዴት ዋላችሁ? የነገድ የማህበር ስም ስለሆነ እሱ እንድናስተውለው ነው። ከዚያ ውጪ ቅዱስ ጳውሎስ ለቲቶ ለምንድን ነው መልእክት የጻፈለት? ቲቶ መልእክቱ ሲጻፍለት ቀርጤስ በምትባል ሀገር ኤጲስቆጶስነት ተሹሞ ነበረ። ቲቶ፣ በነገራችሁ ላይ ቲቶ የሚለው ስም በእኛ አማርኛ እንጥራው ከተባለ እስቲ ገምቱ። ቲቶ በእኛ አማርኛ ቲቶ ቀጥታ ከውጮቹ ልክ አሁን አንቶኒ ወይም እንጦኒ የሚለውን እኛ ስንጠራው በግሪኩ አልፎ መጥቶ ምንድን ነው የሚባል? እንጦንስ፣ እንጦኒዮስ አይደለም? ማቃር፣ መቃር፣ መቃሪ የሚለውን መቃርስ፣ መቃሪዮስ ነው የምንለው አይደለም? ቲቶ ቀጥታ መጥቶ ነው እንጂ በዛኛው ቢዞር ኑሮ ማን ነው? ገምቱ። ጥጦስ ነው። ደህና ዋላችሁ። ቲቶ ጥጦስ ነው። በሌላ አጠራር ጥጦስ፣ ቲቶ ተመሳሳይ ስሞች ናቸው። ይሄ ቅዱስ ሰው ሀገሩ ትውልዱ ቀርጤስ ነው። በኋላ ግን እረፍቱ አክራጥስ በሚባል ስፍራ ነው። ይህቺ ቀርጤስ በስፍራዋ አይሁድም አረማውያንም የሚኖሩባት ስፍራ ናት። በተለይ ክርስቶስ መድኃኒታችን ሰው በሆነበት ወራት በዓለም በከፍተኛ ሁኔታ ተንሰራፍቶ የነበረ ፍልስፍና አምልኮትን ከፍልስፍና ጋር አዳቅሎ የመኖር ተጠቂ ከሚባሉ ስፍራዎች አንዷ ቀርጤስ ነበረች። በዚህች ስፍራ ሰው ይጸድቃል ብለው የሚያስቡት በእውቀት ነው። እንደ ዛሬ ዘመን ማለት ነው። ዛሬ ሰው በምንድን ነው የሚጸድቅ? በእውቀት አይደል? እንደዛ ነው አይደል? የተማረ ይጸድቃል አይደል? የሰራ የተቀደሰ ምግባር የሰራ አይደለም። ማን ነው የሚጸድቅ? የተማረ አይደል? በአፋችንም በአፉ እኮ እንደዚህ የሚል የለም አይደለም? እንዴት ዋላችሁ? ሰዎች ክፋታቸውን ሁሉ በአፋቸው መናገር አለባቸው። ተግባሩ ራሱ አንዳንድ ሰው በአፉ እንዳይሰድብህ ችግር ሊመጣበት ሲሆን በአይኑ የሚገል ሰው አልገጠመህም? ከፍ ዝቅ አድርጎ የሚያይህ አይኑ ላይ ያለው ጥላቻ ስታነበው ራሱ ያሰቅቃል አይደለም? የግድ በአፉ እስኪነግርህ ትጠብቃለህ። አንዳንድ ሰዎች ምን ይላሉ? አንዳንድ ነገር ስንነግራቸው ለምሳሌ አደጋ አለ። ለምሳሌ ሱዳን ኢትዮጵያን እንደዚህ እንደዚህ ማድረግ ትፈልጋለች ለስትለው ሰው ምንድነው የሚልህ? ማስረጃ አምጣልኝ ይላል። ሱዳን ኢትዮጵያን ማጥፋት ማፍረስ እፈልጋለሁ ግብጽ ብላ ማስታወቂያ እንድትሰራ ነው። ግብጽ ኢትዮጵያን ማፍረስ እፈልጋለሁ የሚል ማስረጃ በጽሁፍ ታገኛላችሁ? እንዴት ዋላችሁ? ማስረጃ ማግኘት ትችላላችሁ? ማፍረስ እፈልጋለሁ የሚል ጽፋለች። ስራዋ እንደዛ ነው። ሰውን የሚያጸድቀው እውቀት ነው ምግባር ነው? እውቀት የሚያስፈልግ በቀደም ረቡዕ እሁድ ቀን እንደተነጋገር ነው። እውቀት የሚያስፈልግ ምግባር ለመስራት ነው አይደለም? ምግባር የማይሰሩበት እውቀት በነገራችሁ ላይ አላዋቂና አዋቂ እኩል አይፈረድባቸውም። አዋቂው እጥፍ ይፈረድበታል። ገብቷችኋል? ሐዋርያው ምን አለ? መልካም ስራን አውቆ ለማይሰራት በደል ትሆንበታለች ይላል። ሁለት በደል ነው። አለመስራት ብቻ አይደለም፣ እያወቀ እጥፍ ጥፋት አጥፍቷል። ስለዚህ አንዳንዴ አንዳንዴ በጥቂቱ መማር ይሻላል። እኔ አሁን በዚህ ሁኔታ የቸገረው ነገር በቀደም ያልኳችሁ ከሰባኪ ምረጡ ብያልኩ አንድ የምታዳምጡት ነግሬያቸዋለሁ ብዙዎቻችሁ። ለምሳሌ የእንታን ትምህርት ከሆነ የእንታን ትምህርት አሁን አንዳንዱ ምን ይላል? እኔ የእንታን መማር እፈልጋለሁ ግን ቶሎ ቶሎ አይገኝም ይላል። እንዴ በአምስት ያስተምራሉ አይደል? ሁሉ ጊዜ ንገሩኝ። እሱን እስከሚቀጥለው አምስት ድረስ ብታዳምጠው ችግር አለው? እንዴት ዋላችሁ? ችግር አለው? በቃ ዛሬ ታዳምጠውና ምግባሩን ስትሞክር ደግሞ ነገ ደግሞ ከነገ ወዲያ ክርስቲያን መሆን የምታውቀው ስለ አንዱን ስብከት ወር ሙሉ ካዳምጠው የእውነት ክርስቲያን እየሆንክ ነው ማለት ነው። አሊያ እንዳመንዝራ ሴት እንዳመንዝራ ወንድ ስብከት፣ ሰባኪ፣ ርዕስ፣ ቀለም እንዲለወጥልህ ከፈለክ አንተ አረመኔ ነህ፣ ከሃዲ ነህ። ዛሬ አስተማረው አስተማሪ variety የምትፈልግ ከሆነ አስቸጋሪ ነው። አሁን variety ለምግብ ነው አይደለም? እንዲያውም ክርስቲያን የምግብ variety አይፈልግም። ተረድታችሁኛል? ጠዋት ሽሮ ነው የበላው ምሳ ሰዓት እንዴት ሽሮ ቀረበልኝ የሚል እንዴት ብሎ ክርስቲያን ይሆናል? ጥሬ ቆሎ የሌለው ሰው እያለ አንተ ሽሮ ዛሬ ማታ ደግሞ ትላለህ እንዴ? ክርስቲያን እንዲያውም አንድ አይነት ምግብ ነው የሚበላ። እወቀው። ሰውነትህ በምግብ በጣም እንዲመቸው አታድርገው። እኔ በነገራችሁ ላይ ዛሬ ጠዋት ለአንድ ሰው እየመከርኩ ነበረ። ሞባይል ታያላችሁ አይደል? ብዙዎቻችሁ አንዳንዱን በደንብ ታዩታላችሁ። ለምሳሌ ቲክቶክ ትገባላችሁ። ዓለም ላይ እንደ ቲክቶክ ቆሻሻ application የለም። በጣም የከፋ ሁሉም ቆሻሻ ነው። የባሰው ደግሞ ቲክቶክ ነው። አንዳንድ ጸያፍ ነገር እንኳን ብታዩ ቶሎ እልፍ ታደርጉታላችሁ አይደል? በዛች ቅጽበት ያቺ ያያችኋት ነገር አይምሯችሁ ውስጥ እንደምትታተም ታውቃላችሁ አይደል? በእናንተ ሳይንስ ልንገራችሁ። ጭንቅላታችሁን ሳይንሱ በአራት ይከፍለዋል። እኛ ሀገር ላይ እንኳን ትምህርት ቤት በሶስት ነው አይደለም? Conscious mind አለን ይባላል አይደል? Unconscious አለን ይባላል። ሶስተኛው ምንድን ነው የሚባለው? Subconscious ማለት በአይናችሁ የምታዩት ለቅጽበት በማይክሮ ሰከንድ ፍጥነት እንኳን የሚያልፈው እዛ ውስጥ ይገባል። አወቁት። ፈልጋችሁ ብቻ አይደለም፣ በአጋጣሚ ራቁቷን የሆነች ሴት ብታይ ያ አይምሮ ውስጥ ተመዝግቧል። ግን subconscious ላይ ስለተቀመጠ ለጊዜው ትዝ አይልም፣ አይታወቅም። እኔ ሳይንስ ከጠቀመ እቺ ነገር በጣም ጠቅማለች፣ ለማስረዳት እቺ በጣም ጠቅማኛለች። አስቡት፣ ከልጅነታችን ጀምሮ እያየነው ስንት ቆሻሻ። እኔ ስለ መነኮሳት ሳስተምር መነኩሴ ከተማ አይግባ የሚባል ለምንድን ነው? መነኩሴ ሙሉ ኑሮ ምንድን ነው? ንጽህና። ደህና ዋላችሁ። በዓለም የሚኖር በጋብቻ የሚኖር ሰው የዝሙት ፈቃድ ቢነሳበት ሚስቱ አለችለት አይደለም? ቢርበው ምግብ አለለት፣ ቢደክመው እንቅልፍ አለለት። ብቻ ራሱን ማሸሽ የሚችልበት ጓዳ አለው። ለመነኩሴ ግን ይሄ ሁሉ ጓዳ የለው። ስለ ራበው አይበላም፣ ስለ ጠማው አይጠጣም፣ ስለ ደከመው አይተኛም። ፍትወት ስለተነሳበት ሌላ ቦታ መሄድ አይችልም። ስለዚህ የመነኮሳት ሕጋቸው ምንድን ነው? ቅዱስ ጳውሎስ ምንድን ነው ያለው? እስመ አነ ምውት በኀበ ዓለም፣ እኔ በዓለም ዘንድ ምንድን ነኝ? የሞትኩ ነኝ። የሞተ ሰው ያያል? ኧረ እንዴት ዋላችሁ? መንኮሰ ሞተ ብለው አባቶቻችን የሚተርጉ የሞተ ሰው ያያል? ይሰማል? መነኩሴ ማለት እንደዛ ነው። ካየማ ያያት ነገር አትለቀውም። የመነኮሳትን እናቆየው እና እዚህ መነኩሴ ስለሌለን በተለይ ህፃናት ልጆቻችሁ፣ በተለይ ህፃናት፣ እኔ እንግድነት በሄድኩበት ቦታ ሁሉ እናቶች አባቶች ለልጆቻቸው የሚሰጡ ምንድን ነው? ሞባይል። ለምን? ህፃናት ምንም ብታደርጉ ይረብሻሉ። ብቸኛ የማይረብሹበት መንገድ ምንድን ነው? ሞባይል። ለምን እንደሆነ ታውቃላችሁ? አእምሯቸውን ይቆጣጠረዋል። አእምሯቸውን ይቆጣጠረዋል። አንድ እውነት እወቁ። አብዛኞቻችሁ MBC 3 ነው አይደል? ህፃናት እንዲሁ የምታደርጉ አይደል? ማን ነው ባለቤቱ? ታውቁታላችሁ? ማን ነው ባለቤቱ? MBC ምናምን የምትሏቸው አጠቃላይ ማን ነው ባለቤታቸው? የአረብኛውም የእንግሊዘኛውም ማን ነው ባለቤቱ? ከዛ ውጪ የህፃናት እናንተ የአሻንጉሊት የምትሏቸው የህፃናት ፊልሞች የሚሰሩት አብዛኞቹ ሆሊውድ ነው። በተለይ በዲዝኒ ነው አይደል የሚሰሩት? የምታውቁ ከሆነ የዲዝኒ ባለቤት ማን ነው? አላማው ምንድን ነው? የህፃናትን አሁን የህፃናት ፊልሞች የሚሰሩት የህፃናትን ስነ ምግባር ለመገንባት ነው። Game ኦች የሚሰሩት የህፃናትን አእምሮ ለመገንባት ነው። ዓለም ላይ ለህፃናት ፈረንጆች ከሰሩት ጥሩ የሚባል አብዛኛው ይሄ puzzle ኡ ነው አይደል የሚባል፣ ይሄ እንቆቅልሽ እንበለው puzzle። እኔ ለልጆቻችሁ ዘመናዊ ነገር ከገዛችሁ ከሱ በቀር ሌላ ነገር ሞባይልማ ከሰጣችሁት የአንድ ቀን ሞባይል የዘላለም እድሜውን ያበላሸዋል። አንዳንዴ ብዙ መንገድ ያመጣሉ። ለምሳሌ አይታችሁ ከሆነ ሞባይላችሁ screen ላይ አንዳንዴ ሞባይል ሲገደዱ፣ መቼስ በእጃችን ያለውን ቴክኖሎጂ አብዛኞቻችን አናውቀውም። እጃችሁ ላይ ያለው ሞባይል ሲያስቸግር ህፃናት ለምሳሌ በተለይ በውጭ ያሉ በጣም ካስቸገሩ ምንድን ነው የሚያደርጉት? አንድ ለእነሱ የሚሆን መንፈሳዊ የሆነ ነገር ወይ መዝሙር ወይ እንደዛ ያለበት ይከፍቱና የረጅም ሰዓት ያቺ ገጽ ምን ትደረጋለች? Pin ትደረጋለች። ማለትም ህፃኑ ከዛ ውጭ የትም መውጣት አይችልም። ደህና ዋላችሁ። አሁን እዚህ ይሄ ስልክ ይታያችኋል አይደለም? እንደዚህ ስታደርጉት ይመጣሉ አይደል? በዚህ እንደሱ ካደረጋችሁ በኋላ setting ላይ ያለው ገጹ pin ከተደረገ፣ አንዱ ገጽ pin ከተደረገ ከዛ ውጪ ወጥቶ ሌላ ምንም ነገር ማየት አይችልም። እንዲያው ከአቅም በላይ ከሆነ እንኳን እንደሱ እንዲደረግ ይመከራል። ግን በተቻለ መጠን እኛ ምንሆን ህፃናት በአይምሯችን የሚገባው ነገር እጅግ ስለሚያቆሽን ብዙዎቻችን እንጠይቃለን። ክርስቲያን መሆን አቃተኝ፣ ንጽህና አቃተኝ፣ ቅድስና አቃተኝ። ወደ እግዚአብሔር ጭንቅላት ውስጥ እኮ የማታውቀው በጣም ብዙ ይተራቀማል። ሰሞኑን ምንም አላየውም እኮ ይለኛል። እድሜ ልክን ስታየው ኖር እኮ ጓዳ ውስጥ አለ። ያለ ማጠብ ቀላል አይደለም። በጣም ተጋድሎ ይፈልጋል። በጣም ተጋድሎ ይፈልጋል።
ለሁሉም ወደ ጉዳያችን እንመለስና የሰው ልጅ ምግባር እንጂ እውቀት አያጸድቀው። እውቀት ለምግባር መነሻ ሊሆን ይችላል እንጂ እንደዛ ከሆነ አስቸጋሪ። ዛሬ የቸገረ ነገር እሱ። ለዛ ነው አንድ ሰባኪ ምረጡ። አንዱን ትምህርት ወር አይደለም ዓመት ልትሰማው ትችላለህ። እኔን የሚያስገርመኝ ነገር ለምሳሌ ኪዳን፣ ጸሎተ ኪዳን፣ ኪዳን ማንሻው ምንድን ነው? ተሳሃልከ ነው አይደል? ተሳሃልከ እግዚኦ ምድረከ ሃሌሉያ ብሎ በአራራይ ያነሳዋል። ከዛ በግዕዝ ይቀጥላል። አሁን እውነት ለመናገር ከመስከረም 26 እስከ ህዳር 6 ተመየጢ ነው አይደል? ተሳሃልከ። እግዚአብሔር ይስጣችሁ። ኪዳን አታደርሱ ማለት እንዴት ዋላችሁ? ለዛ ነው አያችሁ፣ ኪዳን ምን እንደሆነ ታውቃላችኋል። ጠዋት ቤተክርስቲያን የሚደረስ ነገር ነው። Just like በቀደም እንደጠየኳችሁ ሃምበርገር ምንድነው ሲባል ሃምበርገር አዎ የሆነ የሚበላ ነገር አይደል? ይሮ ነው አታውቅም ነው ታውቁታላችሁ። አዲስ አበባ ከሄድክ ምናልባት ይኖር ይሆናል አላውቅም። ልክ እንደዛ ደሃ የማክዶናልድስ ምርቶች፣ ሌሎች እዚህ በፈረንጁ ዓለም የሚነገሩ ነገሮችን ስንሰማ ያው ይባላል ነው አይደለም መልሱ። እኛ ክርስቲያኖችም ኪዳን ሲባል አዎ ይባላል። አንድ ክርስቲያን ኪዳን ይባላል። አስቡት እስኪ ኪዳን አድርሳችሁ የምታውቁ በሉ ከፍ አድርጉት በደንብ። ኧረ ይሄንንም ውዳሴ ከንቱ ይልብናል አትበሉ። እኔ በነገራችሁ ላይ ክንፍ ብታወጡ አላደንቃችሁም። አይምሯችሁ ከተጠራቀመው ቆሻሻ በላይ ሌላ ምንም የሚታየኝ ነገር ስለሌለ ዝም ላውጣ፣ ምንም አላደንቅህም። እስቲ በደንብ እሺ፣ ባሮክ ለእናንተ ነው እንግዲህ አሁን የምናገረው። ከመስከረም 26 ከህዳር 6 ድረስ ተመየጢ ነው የሚባለው አይደለም? ቃሉ ይለወጣል? አረ ንገሩኝ። ይለወጣል? ዜማው ይለወጣል? አረ ቸሪቱማ አምላክ ድረስ ምን ሆናችሁ ነው? ከኋላ ምኑ ነው የሚዘጋችሁ? ደግሞ በሕግ አምላክ ፎቶዬን ባጃጅ ላይ ለጠፍከው ልጅ አንሳልኝ እባክህ። ኧረ ነውር አይደል? እዛ አሁን አይደል ያየሁት ስመጣ አውቃለሁ በቅንነት እንዳደረግከው፣ ግን አንሳልኝ እባክህ፣ እንደው ስለምትወደው ነገር ብለህ አንሳልኝ። በቅንነት አድርገዋል፣ አመሰግናለሁ፣ የረዳኸኝ መስሎ ነው፣ ግን አንሳው እባክህ። ወይ ደግሞ እዚህ ከሌለ ሄዳችሁ ንገሩት፣ ተው በሉት፣ ምንም አያደርግም። ኧረ ወንድሜ ጠቅላላ በየመንገዱ አጋንንት እንዲያዩኝ የመድረኩም አላስቀምጠኝ ብሏል። አይገባችሁም እኮ ታውቃላችሁ። በአደባባይ የሆነ ነገር ሲለጠፍ በጣም ችግር ነው። ምን ሊያደርግ ለጊዜው አድርገሃል፣ ምስጋና የሚያስፈልግ ከሆነ ተመስግነሃል። ወዲያ አንሳና ጣልልኝ ደግሞ እንዳትለው አኑሮ ለምን ይወድቃል? እግዚአብሔር አይደል የፈጠረኝ፣ የእግዚአብሔር ፍጥረት አይደለሁ። ሌላ ምንም ነገር ባይኖረኝ ብዬ ነው። እና ዜማውም አይለወጥም፣ ዘሩም አይለወጥም። ይሰለቻል? አይሰለችም። ዛሬ ሌሊት የሚቆመው የሩፋኤል ማሕሌት ቅዱስ ያሬድ ከደረሰው ከመጀመሪያው ቀን ጀምሮ ላለፉት 1500 ዓመታት ተቀይሮ ያውቃል? ይሰለቻል? አይሰለችም። ለምን ይሰለቻል? ስለዚህ አንድ ስብከታቸው ከመንፈስ ቅዱስ የሆኑትን አበው ትመርጥና የእነሱን ትምህርት 1000 ጊዜ ስማው፣ 10,000ም ጊዜ ስማው፣ ተለወጥበት። ለዛ ነው እውቀት አታድርገው። እውቀት ማድረግ የሚታወቀው ምንድነው? ዛሬ የሰማኸውን ነገር ድጋሚ መስማት አትፈልግም፣ ሌላ አዲስ ትፈልጋለህ። ያ ማለት ክርስትናውን እውቀት አድርገዋል። ይብቃኝ አይደል? ቲቶ እንዲህ ካለ ቦታ ነው የመጣው። እውቀት ያጸድቃል ከሚሉ ዮናናውያን የአቴንስ ፈላስፎች ካሉበት ስፍራ የተነሳ ፍልስፍና የተማረ በዘመኑ ከነበሩ የቀርጤስ አዋቂ ሰዎች ፈላስፎች አንዱ ነው ቲቶ። ነገር ግን ይላል ልቦናው ቅንነት አለው። ምንም እንኳን የሚማረው ትምህርት እውቀት ያጸድቃል የሚል ቢሆንም ድሃ ከማብላት በላይ፣ የተራበ ከማብላት፣ የታመመ ከመጠየቅ፣ የተቸገሩትን ከመርዳት በላይ የሚያስደስተው ነገር አልነበረም። እግዚአብሔርን አያውቅም። የዘላለም የሕይወት መንገድን አያውቅም። ነገር ግን ደግነት ነበረው። ታዲያ ሁልጊዜ ይገርመዋል። ይቺ ዓለም ያለ አምላክ አትኖርም። በግሪክ ፍልስፍና ደግሞ ከ200 ምናምን በላይ አማልክት አሉ። የፀሐይ ለብቻው፣ የጨረቃ ለብቻው፣ የከዋክብት ለየራሳቸው፣ የዝናም ለብቻው፣ የወንዝ ለብቻው። እንኳን ሌላ ይቅርና በግሪክ ውስጥ የውበት የምትባል አምላክ አለች። ሴቶች ቆንጆ ለመሆን የሚያመልኳት ማለት ነው።
ይገርማችኋል። ዛሬም እኮ አለች። ኮስሞቲክስ የሚባል ነገር ውስጥ ያቺ ጣዖት አሁንም አለች። ማን ትባላለች? አርጤምስ ትባላለች። እቺ አርጤምስ ደግሞ ዛሬ ነግሳለች። አሜሪካን አዲስ በጣም ብዙ ወጪ ያወጣችበት ሰሞኑን ሳተላይት ልታመጥቅ ብላ በተደጋጋሚ የተበላሸባት በሆነ failure ምክንያት እስካሁን ድረስ አላመጠቀችውም። የዚህ ሳተላይት ስሙ ማን ነው? አርጤምስ ነው። በጣዖት ስም ማለት ነው። እቺ አርጤምስ ወይም አርጤሞስ ክፉ ናት። በነገራችሁ ላይ አርጤምስ አምላክ ሰው እኮ ናት፣ ተራ ሰው እንዳንቺ፣ ግን የሀብታም የባለስልጣን ልጅ ናት። ባል ሊያገባ ሲመጣ መልክ የለም ትለዋለች። ሀብት ያለው ከሆነ መልክ የለም፣ መልክ ያለው ከሆነ ሀብት የለም፣ ሀብትና መልክ ያለው ከሆነ ሀብትና መልክ ቢኖርም አጥንት ይባላል አይደል? ከደህና ዘር አልተወለድክም ለማለት አጥንት ይባላል። አጥንታችሁ እንዴት ነው? አብዛኞቻችሁ እኮ የላችሁም አጥንት አይደል? እኛ ነፍጠኞቹ አጥንት አለን ይባል። አሁን ሲሰማችን ቆረጥ ያደርግልና ይኸውልህ ይልሃል። ቲክቶክ ላይ ወስዶ አይደለ እንዲህ አለ እኮ ይኸው ነፍጠኞች ነን አለ እኮ ይላል። እኔ ክህነት አለኝ እንጂ እንዴት ያለው ነፍጠኛ ነበረ መሆን። ካህን ነፍጠኛ አይሆንም። ቸገረኝ እሱ ክህነት ባይኖር እንዴት ያለው ነፍጠኛ ይወጣኝ ነበር። ምን ትሆን ችግር አለው? ነፍጠኛ ማለት ወታደር ማለት አይደለም? ታዲያ በቃ ሀገሬን ቤተክርስቲያኔን ከመከላከል በላይ ምን ሙያ አለ? ምን ችግር አለ? አጥንት የሚባለው ነገር ፉርሽ ነው። ምክንያቱም የሁሉም አጥንት የአዳም አጥንት ነው። ሰው ግን ምን ይላል? ይቆጥራል። ለምሳሌ ሽማግሌ ያሉ ከገጠር ይመጡ ነው፣ ያንተ እኮ ሰባተኛ አያትህ አፄ ገሌ ናቸው ይሉኛል። እናሳ ይላል። እናማ ያው መቼም የደህና ሰው ዘር ነህ እወቀው ብዬ ነው። ከሁሉ በላይ ክብሬ የክርስቶስ ባሪያ መሆን የእግዚአብሔር የመድኃኔ ዓለም ፍጡር መሆንን የመሰለ ክብር የለም። ሁሉም የአዳም ዘር ነው። እንደዚህ እያለች ስታስቸግር አንድ ጠንቋይ መጣ። እኔን አግቢኝ አላት። ወይ መልክ የለ ወይ ሀብት የለ ወይ ደህና ከደህና ዘር አትቆጠር፣ ያን ሁሉ ንቄት እኮ አንተን እንዴት አገባለሁ አለችው። እኔ ፍላጎትሽን አውቃለሁ። ምንድን ነው ፍላጎቴ አለችው። በሰው ዘንድ ከመወደድና ከመከበር አልፈሽ የመመለክ ፍላጎት ውስጥሽ እንዳለ አውቃለሁ። ሰዎች እንዲያመልኩሽ አድርጋለሁ፣ አግቢኝ አላት። ካደረክ አገባሃለሁ አለችው። እሺ አለ። ህዝቡን ሰበሰበና ጠንቋይ ነው የታወቀ። አርጤምስ አምላክ ናት ተነግሮኛል፣ አውቄያለሁ እያለ ይለፍፋል። አይ የግሪክ ሰዎች ጥያቄ ያበዛሉ። እንዴ ምናውቃት ሰው አይደለች፣ ከምን መጣና አምላክ? አይ ከሰማይ ተሹማለች ይላል። እንዴት ማረጋገጫ? እንኪያስ አለ ለሰይጣን ሰጥቶታል። አርጤምስ አምላክ ናት ከዚህ በኋላ አምልኳት የሚል የተጻፈ ለሰይጣን ሰጥቷል። እኔ ሁላችን አምላክ ሆይ ግለጥልን ብለን ስንል ያን ትጥልልኛለህ ብሎታል። ተመካክረው በሉሽን ጠይቅ እንግዲያ ብሎ ሲጠይቁ ሰይጣን ደመና ላይ ብሎ ጣል አደረጋት። አርጤምስ ምንድናት አለ? አምላክ ናት አለ። በቃ አምላክ ሆነች። ሌሎች ብዙ አማልክት አሉ። መድኃኔዓለም ኮስሞቲክስ ከማምለክ ያድናችሁ። እና እንዲህ ባለ ነገር ውስጥ እያለ ግን እግዚአብሔር የልቡን ቅንነት ተመልክቶ በራእይ ህልም አሳየው። በህልሙ ምን ይለዋል? ቲቶ ተጋደል በእንተ መድኃኒተ ነፍስከ፣ ቲቶ ስለ ነፍስህ መዳን ጣር፣ ልፋ፣ ድከም፣ ተጋደል ብሎ አለው። ወተንሥአ ድንጉፀ፣ ደንግጦ ተነሳ። ምንድን ነው ብሎ ሁልጊዜ ያዝን ይተክዝ ነበር። በዚያ ወራት አንድ ወሬ ከኢየሩሳሌም መጣ። አንድ ዜና ምን የሚል? ኢየሱስ ክርስቶስ የሚባል መሲህ አዳኝ መጥቷል የሚል ወሬ ተሰማ። በዚያ ወቅት ወራት የሀገሩ ገዢ የቀርጤስ ገዢ የነበረው አጎቱ ነውና ጠራው። አክራጥስ ይባላል። ጠራውና ቲቶ አለው፣ አቤት። አንተ በጣም መርማሪ ፍልሱፍ ትልቅ ሰው ነህ። እውነት ከሐሰት መርምረ ማውጣት ይቻላል። ስለዚህ ልልክ ነኝ ወደ ኢየሩሳሌም ለየት ያለ ጥበብ ያለው እንደመጣ ሰምተናልና አጣርተህ እውነት ሐሰት እንደሆነ አጣርተናልኝ። እውነትም እንደሆነ እንቀበለዋለን፣ ሐሰትም እንደሆነ እናቃልለዋለን ብሎ ላከው። ቲቶ መጥቶ ተመለከተ። የእሱ ፍልስፍና በመድኃኒታችን በኢየሱስ ክርስቶስ ፊት ኢምንት ነው፣ ትቢያ ነው። እውቀት ትቢያ ነገር ነው። መዳን ነው ትልቁ ነገር። የእግዚአብሔር ቃል ነው እንጂ ትልቁ ነገር ፍልስፍና ምን አለው? ዛሬ ዓለምን እኔ አንዳንድ ሰዎች ይገርመኛል። በነገራችሁ ላይ ዶክተሮች የዶክተርና ክብር ይገባቸዋል አይደለም?
እንዴት ዋላችሁ? ያ ክብር ግን በስጋ ቦታ ነው፣ በቤተክርስቲያን አይደለም። አንድ ሰው ዶክተር ስለሆነ ቤተክርስቲያን ላይ የተለየ ቦታ ሊሰጠው አይችልም። ምክንያቱም ሁሉም ምዕመን ቤተክርስቲያን ላይ ምንድን ነው? እኩል ነው። እንደዚህ ነኝ እንደዛ ነኝ አክብሩኝ አትበል። ነገር ግን በዶክተርናው ነዳያንን እያከመ ሊቃውንትን፣ ካህናትን፣ አገልጋዮችን ከጠቀመ ስለ ዶክተርናው አይደለም፣ አሁንም ስለ መልካም ስራው የተለየ አክብሮት ልንሰጠው እንችላለን። ዶክተር ስለሆነ አናከብረው። ምክንያቱም እግዚአብሔር አንተ ዶክተር ነህ ብሎ የተለየ አክብሮት ስለማይሰጠው። ድንጋይ ፈላጩም ዶክተሩም በእግዚአብሔር ፊት እኩል ናቸው። ደህና ዋላችሁ። ያፍሮ ለባዕል ዘእንበይነ ብዕሉ፣ ሀብታም ነህ ብሎ ሀብታሙን አያከብረውም እግዚአብሔር። ወኢይምህሮ ለነዳይ እንበይነ ንድየቱ፣ ድሃ ነህ ብሎ እግዚአብሔር አይራራለትም። ድሃ ስለሆነ አይራራለትም ለድሃው፣ ሀብታም ስለሆነ ሀብታም ነህ ብሎ እግዚአብሔር አያከብረውም። እኩል ነው የሚፈርድባቸው። እሱን ማወቅ ያስፈልጋል። ሄደ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተማረ። ደብዳቤ ላከለት። አክራጥስ ሆይ እውነቱን አግኝቻለሁ፣ የዓለም መድኃኒቱን አግኝቻለሁ፣ ፍልስፍናውን ትቻለሁ፣ አንተም ዳን ብሎ ከጌታችን ዘንድ ተቀመጠ። ገና እንደጀመረ ስለነበረ አንተማ ትጠቅማለህ ብሎ ጌታችን ከ72ቱ አርድእት አንድ አደረገው። ስለዚህ ቲቶ ከ72ቱ አርድእት አንዱ ነው። 3 ዓመት ከጌታ እግር ተማረ። ከእርገት በኋላ መንፈስ ቅዱስን ተቀበለ። ለስብከት ሐዋርያትን ተከትሎ ብዙ ደክሟል። ጌታ ባረገ በ8ኛው ዓመት ቅዱስ ጳውሎስ ሲያምን ቲቶ ሄደና የቅዱስ ጳውሎስ ደቀ መዝሙር ሆነ። ልብ በሉ፣ ከጳውሎስ ማን ይቀድማል? ቲቶ ይቀድማል። ቲቶ ይቀድማል። በነገራችሁ ላይ አንዳንድ ታሪኮች አሉ፣ ቲቶ በኋላ ነው ያመነ የሚሉ ታሪኮች። በቤተክርስቲያናችን ቲቶ ከሰባ አርድእት ቁጥር ነው። በተመሳሳይ ስም የሚጠሩት አሉ ሌሎችም። ግን ይሄ ቅዱስ ቲቶ ከሰባ አርድእት አንዱ ነው። ቅዱስ ጳውሎስን ተከትሎ ሲያገለግል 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 ቆይቶ ኋላ ላንተስ ይገባሃል ብሎ ቲቶን ከሰባ አርድእት መሆኑ የምታውቁት ኤጲስቆጶስነትን ከሾመ በኋላ ጳጳሳትን እንዲሾም ስልጣን ሰጥቶታል። ገና የመጀመሪያውን ተመልከቱት። ቅዱስ ጳውሎስ ለቲቶ ሲጽፍለት እንዲህ ይላል ስለ ሹመት። ስለዚህ ነገር ይላል የቲቶ ቅዱስ ጳውሎስ ለቲቶ የጻፈው ምዕራፍ 1 ቁጥር 5 ላይ፣ ስለዚህ ምክንያት የቀረው እንድታደራጅ በየከተማውም እኔ አንተን እንዳዘዝኩ ቀሳውስትን ይላል፣ ትርጓሜ ላይ ጳጳሳትን ይለዋል፣ እንድትሾም በቀርጤስ ተውኩ ይልና ይሄ የሚሾመው የአንዲት ሚስት ባልና የማይነቀፍ፣ አሁን ይሄ ክህነት ነው። ለክህነት የሚገባ ሰው የአንዲት ሚስት ባል፣ የማይነቀፍ፣ የሚያምኑ ልጆች ያሉት፣ ልብ በሉ፣ የሚያምኑ ልጆች ያሉት፣ ስለ መዳራት ወይም ስለ መታዘዝ ወይም ስላለመታዘዝ የማይከሰስ ማንም ቢኖር ሹመው። ጳጳስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል። የማይኮራ፣ ቁጡ ያይደለ፣ የማይሰክር፣ የማይጨቃጨቅ፣ ከንቱ ረብን የማይወድ፣ እንግዳ የሚቀበል፣ ምግባሩ መልካም የሆነ፣ ራሱን የጠበቀ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ይላል። ጵጵስና እንዲሾም አሰናብቶታል። ሹም ብሎታል። ካህናትን ጳጳሳትን እንዲሾም። እንዲሾሞት እያለ ግን አንዳንድ ችግር ያለባቸው በአካባቢው ነበሩ። ዮናናውያን ነበሩ፣ አይሁድ ነበሩ። እነዚያ መጥተው ምዕመናንን ሲያውኳቸው ልክ ለጢሞቴዎስ እንደተጻፈለት በዚያ ምክንያት ሁሉ ለቲቶም መልሶ ይጽፍለታል። ሲጽፍለት ለዛሬ ርዕስ ወዳደረግነው ወደ ምዕራፍ 2 እንለፍ። ደህና ዋላችሁ። የሚሽከረከረው ለእናንተ ነው፣ ለእኔም ጭምር ነው። ያው ነው ብዬ ነው። ለእኔ ግን ብዙ አይሰማኝም እንጂ ለእናንተ እሱ አካባቢ ላላችሁ የሚሰማችሁ አይደል? ማቀዝቀዣ የሀብታም ንብረት ይባላል። ምንድን ነው የሚባለው? Cooler ነው። Cooler እኮ አይደለም አይደል? ፈረንጅ ሀገር መታ ነግራችኋል። አሜሪካን መታ እንግድነት እንዲያው የምጠይቅህ ጥያቄ አለኝ አለችኝ። 4 ዓመት 5 ዓመት በፊት እሺ ብላ መቃብሬት መግባት ክረምት ነው ይቀዘቅዛል በጣም እና ልጠይቅ ተሰቃ ነው። ትንሽ ቆይታ እንዲያው heater የለዎትም አጠጋገብሽ ብዬ ልቤ ወይ heater። መጀመሪያ ደረጃ ኢትዮጵያ እንዲህ ያለ ነገር አያስፈልግም።
እግዚአብሔር ሁሉን አመጣጥኖ አልሰጠንም? እዚህ የተለየ ሙቀት የሚመጣበት ምክንያት ታውቁታላችሁ። አዳራሹ አይደለም የሚሞቀው፣ ትንፋሻችሁን እወቁ። እዚህ አዳራሽ ላይ እስኪ 20፣ 30፣ 40 ብቻ ወይ እስከ 100 ናችሁ እስኪ ተቀመጡበት፣ ምንም ሙቀት የለውም። ሰው በዝቶ አዳራሹ ሲሞላ ግን ትንፋሹ ነው የሚያሞቀው። ከሰው ትንፋሽ በላይ ሙቀት የለም። እና የተመጣጠነ ነው። አሁን ውጭ ያሉ አሁን ይሞቃቸዋል። Normal ነው አይደለም? በቃ እኛ እኮ አሁን ራሻ አለች አይደለም? ጎበዜ ፑቲን ጋዙን ዘግቷል አልሰሞኑን? አዎ እናዝናለን። አንዳንዴ ምን መሰላችሁ የመደራደር አቅማችሁ ከፍ እንዲል ትከሻ ያስፈልጋል። ደግሞ ሁለት ትከሻ ነው፣ ግራ ብቻ አይደለም ቀኝም ያስፈልጋል። ቀኝ ብቻ አይደለም ግራም ያስፈልጋል። አየህ፣ በኢኮኖሚውም በሚሊታሪውም ጠንካራ ከሆንክ መደራደሪያ አቅም ይኖርሃል። በቃ ማዕቀብ ታነሳለህ ወይስ ትንፋሽን ልዝጋልህ ነው ነገሩ። ምክንያቱም የአውሮፓ ሰው ያለ ራሻ ጋዝ ለመኖር ጭንቅ ነው። ግን የአውሮፓን ሰው ይብረደው አንልም፣ ይሙት አንልም። እነሱም የእግዚአብሔር ፍጡር ናቸው። ኢትዮጵያውያን ስላሉ አይደለም፣ ሰው ስለሆኑ መጀመሪያ ያንን አንልም። ግን ደግሞ አዎ ደግሞ ራሻ ትጥፋ አንልም። ደህና ዋላችሁ። ለምስራቁ ዓለም በተለይ ክርስቲያን ለሚባለው የምስራቁ ዓለም ራሻ ምልክት ናት፣ ማሳያ ናት። ፖለቲካውን እንተው። ለሁሉም እንደዚህ በሚታወኩበት ወራት ቅዱስ ጳውሎስ ይጽፍለታል። ሲጽፍለት ካነሳቸው ጉዳዮች መካከል አንደኛው ምዕራፍ 2 ላይ ያለውን ኃይለ ቃል በወፍ በረር ልመልከተውና ርዕሳችን ላይ እናተኩራለን። ገና ሲጀምር አንተ ግን ለሕይወት ትምህርት የሚገባውን ተናገር ይላል። ለትምህርት ሳይሆን ለሕይወት ትምህርት፣ የዘላለም ሕይወት የሚያወርሰውን ትምህርት። የዘላለም ሕይወት የሚያወርሰው ትምህርት እንዴት ያለ ነው ብትሉ በኋላ ያመጣዋል። የምንማረው ትምህርት የእግዚአብሔር ቃል ስለሆነ አንድ ፓስተር የሚናገረው ትምህርት ያጸድቃል? እንዴት ዋላችሁ? አንድ ራሱን ነቢይ ሐዋርያ ብሎ የሚጠራ ጋኔን ያደረበት ፓስተር የሚያስተምረው ትምህርት ያጸድቃል? ግን የሚጠቅሰው ከየት ነው? ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ጠቅሰህ ስላስተማርክ የሕይወት ትምህርትም ነው ማለት አይደለም። የሕይወት ትምህርት የሚሆነው የምትኖረውን ስታስተምር ብቻ ነው። መንፈስ ቅዱስ አድሮብህ ሲናገር ብቻ ነው። ሌላ ምንም የሕይወት ትምህርት የለም። የሕይወት ትምህርት ምንድን ነው አለ? ሽማግሌዎች ከዝሙት የነጹ ይሁኑ። የሚገርማችሁ ነገር ወጣቶችን ሳይል ሽማግሌዎችን ለምን አለ ቢሉ ሀገር ሲከፋ ከወጣት አልፎ ሽማግሌ ዝሙተኛ ነው። ዛሬ ምንድን ነው የምትሏቸው? ስም አላቸው አይደል? Sugar daddy ነው የሚባሉ እ ስኳሩ ሽማግሌ ነው። ስኳሩ አባቴ ጥሩ እኮ ነው ጥሙ ስሙ። ስኳር የሚባል በሽታ የሚያዳፋው ለማለት ነው። ያስኬድ ይሆናል። አስቡ። በተለይ መሀል ሀገር ላይ እኛም አካባቢ አለ፣ ግን መሀል ሀገር ላይ ብትሄዱ እኮ በውጭ ሀገር በአረብ ከአረብ ከአውሮፓ ከሌሎች የአፍሪካ ሀገራት ከሚመጡ ሀብታሞች ጋር ብዙዎቹ እድሜያቸው የገፋ ነው፣ ነውረኞች ናቸው። ለነዛ የሚሸጡ ደላሎች አሉ። ሴቶችን እየመረጡ በተለይ ድንግልና ያላቸውን እየመረጡ የሚሸጡ አሉ። አንዲት ሴት ደግሞ በማይገባ መንገድ ድንግልናዋን ከጣለች በኋላ መመለሻ መንገዱ በጣም ረጅም አቀበት ነው፣ ከባድ ነው። ብዙ እህቶቻችን ለአረብ ተሽጠዋል። የአረብ መጫወቻ ሆነዋል። አዝናለሁ። ይህንኑ ራሱ እንደዚህ የደረሰባቸው እህቶቻችን እንደሚሰሙ አውቃለሁኝ። ነገር ግን ንስሐ የማይፍቀው የለም ነገርና ተፍቋል። ንስሐ ከፋቀ ፋቀ ነው። እግዚአብሔር ይቅር ካለ አለ ነው። ሰው እድሜው ከገፋ ሀገር ሲበላሽ እድሜው ከገፋ በኋላ ዘማ ይሆናል። ስለዚህ ሽማግሌዎች ከዝሙት የነጹ የነቁና ብልሆች ይሁኑ ይላል። እንደዚህ የሆኑ ዘንድ በሃይማኖት እንዳይጠራጠሩ እንዲፋቀሩና አስተውለው እንዲታገሱ ተናገር። ባልቴቶችም ማለት ሴቶችን ማለቱ ነው። እንዲሁ በጠባያቸው የተቀደሱ ደህና ዋላችሁ። በጠባያቸው የተቀደሱ አለና የማያሙ ይላል። የሀገራችን ቡና አጠጣጥ ትልቁ ችግሩ እሱ ነው። ግን ዛሬ ባልቴት ሞልቷል። እስኪ ባልቴት ያልሆነ አለ እዚህ? ለምን ባልቴት በሐሜቷ ይባላል አይደለም? አዎ። እንደ ባልቴት ቁጭ ብሎ ስራ ያጣን ይመስል ከፌስቡክ በለቀምከው ወሬ ሰው ስታማ ገሌ እንደዚህ ገላ እንደዚህ ሲባል የለም። ለመጠጥ የማይገዙ የሆኑ በጎ የሆነውን ትምህርት ራሳቸውን ያነጹ ዘንድ ለሴቶች ያስተምሩ አለ። ወጣቶች ሴቶችንም አለ። እንዴት ዋላችሁ? ወጣቶች ምኖችንም ተው ተናገሩ፣ ተው ተናገሩ። ልጆቻቸውን እንዲወዱ አለ። የመጀመሪያው ነው የወጣት ሴቶች ትእዛዝ ምን ሆነ? ልጆች አሏችሁ፣ ለምንድን ነው የማታገቡ? ነው በዛ መንደር እንዳሉት ሞኞች ሶስተኛው ቴዎድሮስ ሲመጣ ነው የምናገባ እያላችሁ ነው። በዛ በደጉ ዘመን ልታገባ አይደል? አይ አንተ ደጉ ዘመን መጀመሪያ ትደርሳለህ ብለህ ነው። ንገሩ፣ ለምንድን ነው የማታገቡ? ይኸው ልምከራችሁ፣ መሀል ሰፋሪ አትሁኑ። ልባችሁን ቁርጥ አድርጉት። ምናኔ ነው ምናኔ። ምናኔ ማለት ነገ ተነስተህ ብን ብለህ ገዳም ሂድ ማለት አይደለም። በሮጥክባት እግር ሩጠህ ትመለሳለህ። አግቡ ብዬ ስላችሁ ነገ ሲነጋ አግቡ ማለት አይደለም። ነገር ግን አስቡበት፣ አትኩሩ። መልካም ይኸውላችሁ፣ ባል የሚሆናችሁ ሰው ሃይማኖቱን የሚወድ፣ ሀገሩን የሚወድ፣ ለክብሩ የሚጠነቀቅ፣ ለመንፈሳዊ ክብሩ እግዚአብሔርን የሚፈራ ከሆነ እና በንስሐ በስጋው ደግሞ አበዛሁት መሰል አይደል? እንዲህ ያለው ሳይገኝም። እሺ ቀነስ እናደርገው። አይ ሀገሩና ሃይማኖቱ የሚለው እንዳንድ ቁጠሩት። መቼም ኦርቶዶክሳዊ ሆኖ በትክክል ክርስቲያን ከሆነ ሀገሩን ለመውደዱ ጥርጥር የለውም። አንድ በሉ። ለክብሩ የሚጠነቀቅ ማለት ታውቁታላችሁ። እንደ ቆዳ ገድጋጅ እዚያች መዛች ማይል ማለት እኮ ነው። በአንድ የሚጸና ብዙ የማያምረው አይነ ቀላዋጭ እዩት። ሴት ስታልፍ እንዲህ ካለ ደህናውን ነው። ስለዚህ ለክብሩ የሚጠነቀቅ ቢቻል ድንግልናውን የጠበቀ፣ ድንግልናውን እንኳ ቀንጥሎት፣ ድንግልና አላችሁ ወንዶች ያው የምታውቁት ነው። እንደ አሮጌ ዕቃ ወስደህ ትጥልና እዚያ በኋላ ወንድነህ አይታወቅም ይመስልሃል። መንፈስ ቅዱስ ይመረምርሃል። የሌላችሁ አለኝ ብላችሁ አታስደርሱ። ተክሊል ነውር ነው። ካባ አትልበሱ፣ አክሊል አትድፉ፣ በነጭ ልብሳችሁ ተቀበሉ። እኔ ድንግልና የሌላችሁ እህቶች ወንዶች እባካችሁ አትረገሙ፣ ጋብቻችሁን አታስረግሙ። ለካሜራ ብላችሁ ካባ አትልበሱ። አሁን ምን ይላሉ? ድንግልና የሌለው አክሊሉን አውልቀህ እኔ እንደዛ በነገራችሁ ላይ እግዚአብሔር ግማሽ አካልህን ሲኦል ግማሽ አካልህን ገነት ያስገባል። እንዴት ዋላችሁ? ካባው ከአክሊሉ የተለየ ነው? አንድ እኮ ነው። እንዴት ዋላችሁ? በቅዳሴ ጊዜ በካባ ብቻ ይቀደሳል? አረ ንገሩኝ። አክሊል ካልጠፋ በቀር በአክሊል ብቻ ይቀደሳል? አይቀደስም። አንድ እኮ ነው። እኔ የሚገርመኝ ድንግልናን በምንም ምክንያት ከጣልክ እጥልሃለሁ። ስጋው ደግሞ እኮ ነው ዋናው ነገር። ካህናት መጥተው እናድርግ ሲሉ ተው እኔ አልፈልግም በሏቸው። አስገድደሃል እንዴ? እንዴት ዋላችሁ? ኃጢአተኛው ነህ እያለ ንስሐ ሳትገባ አንድ ካህን ገብተህ ቆረብ ቢልህ ትቆርባለህ እንዴ? ካህን የሚያዝህን የምትሰማው በሚገባ ነው እንጂ በማይገባ አይደለም። ገብቷቸዋል። የማይገባህን ነገር ቄስ አዘዘኝ ብለህ ልታደርገው አትችልም። መቅሰፍት ነው የምታመጣ። ኋላ ካህኑ አያድንህማ። ሕፃን ቢሆን ያድነዋል። አንዲት እናት ቆረብ ብላ ብታቆርበው እናቱ ባለዕዳዋ እናቱ ናት። እሱ አያውቅማ። እያወቅህ ግን አታጥፋ። ካባ ላልብስህ ሲለው አይሆንም በለው፣ አልፈልግም በለው። ተክሊል ላድርስልህ አልፈልግም በለው። እና ምንድን ነው ሲል ፍትሐት ዘወልድ ድገምልኝ በለው፣ ጸሎተ ንስሐ ድገምልኝ በለው። ከዛ ስጋው ደሙን አቀበለኝ በለው። በአጭር ታጥቀህ አደግድገህ ተቀበል። ካባ አትልበስ። ተው፣ ካባው እኮ ሽልማት ነው። ለምን ነው የምትሸለም አንተ? እንደ ልብ ስትቀላውጥ ከርመህ መጣ እንዴ? ባንዳነት እኮ ነው ይሄ። በአፄ ኃይለ ሥላሴ ዘመን በ5ቱ ዓመት ወረራ ለጣሊያን ወግነው ኢትዮጵያን ሲወጉ የነበሩ ጣሊያን ሲመጣ ማለት ኃይለ ሥላሴ ሲመጡ አርበኛ ነን ብለው አብሮ አልተሸለሙም። በላይ ዘለቀ አልተሰቀለም። እውነትን የሰራው ካባውን ተነጥቆ ክብሩን ተነጥቆ በአደባባይ ተሰቅሎ ሌባው አልተሾመም። እንደዚያ ማለት እኮ አንተ እኮ ሌባ ነህ። ድንግልናን ከጣልክ ሌባ ነህ። መቅደስ የምትገባውም እኮ እግዚአብሔር ይቅር ብሎ ነው። አየኸው፣ ይቅር ያለህ ደግሞ ደናግል የሚቀመጡበት ወንበር ላይ እንድትቀመጥ አይደለም፣ በማዕረግ ነው መቀመጥ ያለብህ። ክህነቱን ያፈረሰ ካህን መግባት ይችላል? ንገሩኝ። አይችልም፣ አይችልም። እናስተውለው። ስለዚህ አግቡ ወይ መንኩሱ የምንለው ነገ ማለት አይደለም፣ ራሳችን እናዘጋጅ። ስለዚህ ለክብሩ የሚጨነቅ ለክብሩ የሚጠነቀቅ ማለት ለመንፈሳዊ ክብሩ የሚጠነቀቅ። ከዚያ ውጭ ንስሐ ስጋው ደግሞ ከወደደ ሌላ ምን መስፈርት ያስፈልገዋል? ገንዘቡ ምናምንቴው ምናምንቴው የምትሉት እኔ አይገባኝም።
ሰርቶ በሌ ከሆነ ይበቃል። የዕለት ጉርስ የዓመት ልብስ የሚያመጣ ከሆነ አይበቃም? ለአንተም አይበቃል፣ ለእሷ ነው የምጠይቅ እንጂ አይበቃም? ይበቃል ይበቃል። እውነቴን ነው። አሁን አሜሪካ ሲባል አይናችሁ ብልቅጥ ነው የሚለው። አሜሪካ የሚመጣ ወንድ ካገባችሁ ከ10ሩ 8ቱ እንደ እቃ ነው የሚያገባችሁ። እንደ እቃ ገብቷችኋል። በዶላር own እንዳደረገው እቃ ነው የሚያስበው። የእውነቴን ነው። ግን አሜሪካ የሚመጣው ሁሉ እንደዚህ ያስባል ማለት አይደለም። አብዛኛው ግን እንደዛ ነው ብዬ ነው። ምክንያቱም አብዛኛው እንደዛ ስለሆነ የምናየው ስማችን አጠፋን ይላሉ። የራስ ጉዳይ እሱ ነው እውነቱ። ፈረንጅ show me ይላል፣ አሳየኝ ካልሆንክ በዶላርም ማትመካ ከሆነ ካሳየኝ። ስለዚህ ልጆቻቸውን እንዲወዱ ባሎቻቸውና ልጆቻቸውን እንዲወዱ አለ። ባል አትወዱ ባል የለ፣ ልጅ አትወዱ ልጅ የለ። ይሄ እዚህ ትእዛዝ ስትደርሱ እንድታደርጉት ነው። ግን የወለዳችሁም አላችሁ መካከል ጥቂቶችን አውቃችኋለሁ። ለእናንተ አሁን ላላገባችሁት በኋላ። ሴቶች እንግዲህ ወጣት ሴቶች እንዲህ እንዲሆኑ ያስተምሩ አለና በእነርሱ ምክንያት አንድ ሰው እንኳ የእግዚአብሔርን ቃል እንዳይነቅፍ አለ። ይኸው ለሁላችሁ ነው። አየህ፣ በወጣት ሴቶች ምክንያት አንድ ሰው እንኳ የእግዚአብሔርን ቃል እንዳይነቅፍ አስቡት። በእኛ ምክንያት እንዳይነቅፍ ራሳቸውን የሚገዙ ንጹሖች ይሁኑ፣ በጎውን እንዲሰሩ ጠባያቸውና የቤታቸውን ስርዓት እንዲያሳምሩ ለባሎቻቸው እንዲታዘዙ ይምከሯቸው። አሁን ጥሩ አመጣ። ነግሬያቸዋለሁ። እዚህ በፊት በጣም ቆይቷል። መንደር ላይ ሰርግ አንዲት ጎረቤታችን የምትሆን ልጅ ተድራ ድሮ ነው። ከዛ ሳልፍ በሩ አካባቢ በትልቁ ጥቅስ ተጽፏል። የባል ላይ ነው፣ የባል ድንኳን ላይ ምን ይላል? ሴቶች ሆይ ለባሎቻችሁ ታገዙ። ማን የጻፈው? አቶ ባል። ምን አልኩኝ? ወንድሟን ጠርቼ ስማኝ ወንድም ያልኩት ዛሬ እህትህን የዳርካት ለማይረባ ሰው ነው። ቃሉ የእግዚአብሔር ነው። አንድ ሰው ግን እንዲህ ብላ አይለጥፍም፣ ነውር ነው። ተገዥልኝ ነው ለራሷ የማይነግራት። የሚገርማችሁ በስድስተኛ ወር ተፋቱ ተብሎ ወሬ ሰማሁኝ። መድኃኒዓለም ይማራቸው ብዬ ዝም አልኩኝ። ቃሉ እዚህ ለባሎቻቸው እንዲታዘዙ ይምከሯቸው አለ። ለባል መታዘዝ ምን ችግር አለው? ክርስትና ለበታች መታዘዝ አይደለም ነው? አይደለም? ከኋላ እኔ ዘጊያን አዳ የሚባለው በሽታ ይዟችኋል እንዴ? አልተከተባችሁም በልጅነታችሁ? እንዴት ዋላችሁ? ከኋላ ያላችሁ እንዴት ዋላችሁ? ነው እዛ አካባቢ ካድሬ ይበዛል። እስቲ ተመራመሩ እርስ በርሳችሁ። ምንድን ነው ብለህ ታፍነህ፣ ኧረ በወላዲቱ እያስተዋልን ጎበዞችንም አለ ወጣቶችን የሚለውን ይሄኛው መጽሐፍ ቅዱስ ጎበዞች ወጣቶቹንም ሰውነታቸውን እንዲጠብቁ ብልሆች እንዲሆኑ ምከራቸው፣ በበጎ ምግባርም ሁሉ አርአያና ምሳሌ ሁናቸው አለ። እቺ የሰባኪ ናት። እቺ ላስተማሪም ትላለች። በበጎ ምግባር ለሁሉ አርአያና ምሳሌ ሁናቸው። ለሁሉ ላመነም ላላመነም፣ ለትልቅም ለትንሽም፣ ለወንድም ለሴትም ምሳሌ ሁናቸው አለ። ርዕሳችን ላይ እናተኩር። ገስጾሙ ለወራዙት፣ ወጣቶችን ገስጻቸው። ለምን? ከመ ይኩኑ ንጹሐነ ወይም ይኩኑ ንጹሐነ፣ ንጹሐን የሆኑ ዘንድ የተቀደሱ የሆኑ ዘንድ ወጣቶችን ገስጻቸው ይላል። እንግዲህ እስካሁን ድረስ ስንማሩ የነበረው በራሱ እኮ ተግሳጽ ነው አንቀጹ። ግን ጥቂት ቃላትን እናንሳ። እንዴት ዋላችሁ? መጽሐፍ ጠቢቡ እንዲህ ይላል፣ ዝልፎ ለጠቢብ፣ ጠቢብን ምን በለው? አስተዋይ ሰውን ዝለፈው፣ ባጠፋ ጊዜ ዝለፈው። ለምን? ከመ ይወስክ ጥበበ፣ አስተዋይነትን ማስተዋልን ይጨምራል። ኢትንግር ለአብድ፣ ሰነፉን ግን እንኳን ልትዘልፈው ይላል ምንም አትበለው። ለምን? ከመ ይጽላእከ፣ እንዳይጠላህ ይላል። አየው፣ እውነተኛ ክርስቲያን ሲዘልፉት ደስ ይለዋል፣ ይከፋዋል? ደስ ይለዋል። ሲገስጹት እንኳን ተውትና እንኳን አጥፍተን ባናጠፋ እንኳ እስቲ ቅድስት እንባ መሪናን አስባት። ቅድስት እንባ መሪና ሴት ናት አይደለም? ናት አይደለችም? ገዳም የገባችው ግን ምንድን ነኝ ብላ ነው? ወንድ ነኝ ብላ ነው የገባችው። ሌላ ወንድ የደፈራትን ሴት አንቺ አድርገሻል ብላ ስትባል አይ ሴት እኮ ነኝ ብትል እዛ ላይ ርዕሱ ያበቃል። ያ ሁሉ ስድብ ያ ሁሉ ዘለፋ ሲወርድባት ስትረገም አይ እኔ እኮ ሴት ነኝ ብትል ያበቃል እዚያው ላይ። አስቡት። ይህች ሴት ያሰበችዋል። አንደኛ ባላጠፋችው ብትቀጣ በጸጋ ላይ ጸጋ ይጨመርላታል። ሁለተኛ ያን ክፉ ያደረገው ወንድ አልጸጸተውም። የእሱን ቀኖና መቀበል ያስፈልጋል። ለእሷ ላይ የተቀጣችለት በቃ። ታስታውስ እንደሆነ የዛሬ 6 ዓመት ከምናምን ወር አካባቢ ጎንደር ላይ እዚሁ አዳራሽ ላይ የጎንደር ወጣት ዛሬስ እንደ እንስሳ ሆነ ብዬ ተናገርኩኝ። ደህና ዋላችሁ። መንገድ ላይ ትከሻቸውን ወፈር ወፈር ያደረጉ ልጆች አዳራሽ ኑሮ ይሁን ወሬ ሰምተውን አላውቅም፣ ጠበቁኝ። ያኔ ብቻዬን ነው የምሄድ። አሁን እንኳ ሰው አይጠፋም እ የግዱን የወዱን ሰው አይጠፋም በዙሪያው እ ብቻህን መሄድ ችግር ነው ታውቁታላችሁ። በመንገድ ብዙ በላተኛ ስላለ ኋላ መንገድ ዘግተዋል። ለማውቃቸዋለሁ። በነገራችሁ ላይ ጡንቻ ምናምን አለኝ ምትል አንዲት ይህች የማትረባው ሽጉጥ ቱርክ ነው የምትባል ግንባር ላይ ምላጯን ብስባት እኮ የለም። እዛ በኋላ አትኩሩ። የእውነቴን ነው። ሰውን ማጥቃት በጣም ቀላል ነገር ነው። በጣም ቀላል ነገር። አትኩሩ። ጉልበት አለኝ ምናምን አትበሉ። መንገድ ዘግተው ጠበቁ። ደግሞ ወፈር ወፈር ያለ ናቸው። እንዴት ነህ አሉኝ። እግዚአብሔር ይመስገን። እንዴት የጎንደርን ወጣት ያውም የቴዎድሮስ ልጅ እንዴት እንስሳ ብለህ ትሳደባለህ አሉኝ። ምንድን ነው ማለት ያለ በዛ ሰዓት ችግር ሊመጣ ነው። አረ ተሳስቼ ነው ምናምን ነው አይደለም። ተው እንጂ አንተ የቴዎድሮስ ከመሆን በፊት የቴዎድሮስ ልጅ ማን እንደሆነ የት ታውቅና? ተው እንጂ በወሬ እኮ አይደለም። ሲጀምር የቴዎድሮስ ልጅ አይደላችሁም ሁላህም አይደለም፣ በተግባርም አይደለም፣ የስጋ ዝምድናም የለም፣ እናውቀዋለን። መልሱ ምንድን ነው? ቀላል ነው። የጎንደርን ነገር ተውትና እናንተ ራሳችሁ እንስሳ አለመሆናችሁን አረጋግጡልኝ። አሁን እዚህ ላይ ወንድ ነው እጁን ይሰንዝር መስሏቸዋል። የሚፈራ ያለ መስሎ ነው። እኔ ባልችል ስጋዊ ጉዳይ ከሆነ አንገትን ከአራት በጣጥሶ የሚጥልል ሰው በዙሪያችን አለ እኮ። አስታግሰን መንፈሳዊ እንዲሆን ትተነው ነው እንጂ አንተን የሚጎርስ ሰው ማንኛውንም ጠላት ጎርሶ የሚያጠፋ ሰው በዙሪያ የሌለው ነው አይደለም፣ ሞልቷል። ግን መንፈሳዊ እንዲሆን ነው የምንፈልገው። ያ ሰው የፈለግከውን አድርግ። አሁንም ጥያቄ ልጠይቃችሁ፣ እንስሳ አለመሆናችሁ ማረጋገጥ ትችላላችሁ? እሱ እኮ ነው ጥያቄው። የሰው ልጅ አምስት መገለጫዎች አሉት። መላካዊ፣ ሰብአዊ፣ እንስሳዊ፣ አውሬያዊና ሰይጣናዊ የሚባሉ። ሁላችሁም ሁላችንም ለማለት በሚቻል ደረጃ ከእንስሳዊ ጠባይነት ጀምሮ ከዛ ወደ ታች ነን አይደለም? በቃ ተሳደብክ ነው የምትለኝ፣ አረጋግጥልኝ ሰው መሆንህን። እንዴት ዋላችሁ? አንድ ሰው እሺ፣ እንደው ክርክርም ካማራችሁ እስኪ አንድ ሰው ይነሳና አረጋግጦልኝ እንስሳ አለመሆናችሁን። ትበላላችሁ አይደለም? ንገሩኝ። እንስሳትስ ትጠጣላችሁ? እንስሳትስ ትተኛላችሁ? እንስሳትስ በሁለት እግር ስለመሄድ ከሆነ ቺምፓንዚና ጦጣ በሁለት እግር ይሄዳል። ስለመናገርህ ከሆነ parrot ም ይናገራል። Parrot የሚባለው ወፍ ታውቃላችሁ አይደለም? እሺ ንገረኝ፣ የተሻለ ነገር ከእንስሳ የተሻለ ነገር ምንድን ነው? ሰው ማለት ለሌላው የሚኖር ማለት ነው። እንስሳ ማለት ለራሱ የሚኖር ማለት ነው። አውሬ ማለት ለራሱ ኑሮ ሌላውን የሚያጠፋ ማለት ነው። ሰይጣን ማለት ያለምንም ጥቅም ሌሎችን የሚያጠፋ ነው። ገብቶሃል አይደለም? ለሌላው መኖር ያሳዝንሃል። ለዛ ነው አስቡት፣ ተግሳጽ ማለት ይሄ ነው። እንስሳ ሆነን እየኖርን ያለን በዚህ ዘመን አብዛኛው ወጣት ርዕሱ ተስማምቷችኋል አይደለም? ወጣቶችን ምን በላቸው ነው? አዎ እንግዲህ ርዕስ ያመጣው ነገር ነው። ቻለው። ቅር የሚለው ሰው አለ ከኋላ? ኧረ ተው ተናገሩ። የለም።
እንስሳ አለ። እኔ እኮ ለእኔ አይደለም እቤት ሄደህ እስቲ ማታ ቁጭ ስትሉ ሳምንት ምን የቤት ስራ ሰጥቻችሁ ነበረ? እስቲ ያላደረጋችሁ አንድ ሰው ብቻ። ኧረ ግሩም። ስለዚህ ቀላል ነው ማለት ነው። ልጨምር እስቲ እንዲያው ቢቻል ዛሬም ድገሙት፣ ግን በቋሚ ብታደርጉትም ደስታዬ ነው። 12 ጸሎተ እግዝእትነ ማርያም፣ 3 አቡነ ዘበሰማያት እየደገማችሁ ብትተኙ የመብርሃን ወዳጅ ነው የምትሆኑ። ሌሊቱን በሙሉ እመ አምላክ በረድኤት ትጠብቃችኋለች። በእውነቱ ብናውቅበት ግን ማታ ቁጭ ብላችሁ አስቡት። እኔ ግን ሰው ነኝ ወይስ እንስሳ ብለን እስኪ እናስብ ለራሳችን። ከእንስሳ በምን እንደምንሻል እኔ ማወቅ እፈልጋለሁ። እናንተም ለራሳችሁ ብታውቁ ደስ ይለኛል። አባቶቻችን ሲጠየቁ ምንድን ነው የሚባሉት? ሰብኑ አንተ ወሚመ መልአክ፣ አንተ ሰው ነህ መልአክ ነህ ተብሏል የሚጠየቁ አባቶቻችን። እኛሳ ሰው ነህ እንስሳ ነው ተኮ ተብለን የምንጠየቅ። እንስሳት መገለጫዎቻቸውን ልንገራችሁ፣ ቅር እንዳይላችሁ። ቅር አላችሁ ማለት ትምህርቱን አልተቀበላችሁትም፣ ጥላቻ አደረባችሁ፣ ተጎዳችሁ ማለት ነው። ስለዚህ ባልናገር ይሻለኛል። እኔ የምጠላው ምን መሰላችሁ? ተናግሬ ከምትጠቀሙ ይልቅ ጥላቻ፣ ቂም ወይ አይ እንዲህ በለን ምናምን እያልክ ከሄድክ ትምህርቱን አልተቀበልከውም ማለት ነው። ትምህርቱን ካልተቀበልከውማ ቢቀርብኝ ነው የሚሻለው። ለምን እለፈልፋለሁ? እኔ ስለምን በከንቱ ደክማለሁ? ደህና ዋላችሁ። የእንስሳት መገለጫዎችን ልንገርህ። እንስሳት አንደኛ የሚያሳስባቸው ነገር የሚመገቡት ነገር ነው አይደለም? የለመለመ ሳር የጠራ ውሃ ነው የሚያሳስባቸው። ያን ካገኙ ሌላ አያስጨንቃቸውም። ከሆድ በላይ የሚያሳስብ ነገር ካለ ንገረኝ እስኪ። ለኔ ተው፣ ለራስህ ንገረው። ከሆድ በላይ የሚያሳስብ አንዳንዱ ጅላጅል ምን ያለው ሀገሬ ቤተክርስቲያን ምን እባክህ አትቀልድ ወደዛ። እንዲህ አይነት ቀልድ ለእንስሳትም ጥሩ አይደለም እንኳን ለሰው። አሁን ኢትዮጵያ ታስጨንቃለች። አሁን ቤተክርስቲያን ታስጨንቃለች። ለምን ተዋሻለህ? ለምን እንዋሻለን? በከንፈርህ ልክ ክርስቲያን ነህ ስትባለው አዎ እንደምትለው ክርስቲያን ነህ እንዴ? መንፈሳዊ ነሽ? በየትኛው ስሌት በየትኛው ሚዛን? ነውር አይደለ። ይኸውላችሁ ራሳችንን የእግዚአብሔር ወዳጅ ክርስቲያን አማኝ አድርገን እንቆጥራለን። ውሸት ነው፣ ታውቋለህ፣ ውሸት ነው። ስለዚህ እንደ እንስሳ ለሆዱ የሚገዛ ለሆዱ መገዛት የምታውቀው ሀገሩን ለገንዘብ አሳልፎ የሚሸጥ አለ። በነገራችሁ ላይ ሀገር መሸጥ ማለት ለግብጽ ማደር አይደለም። እሱ የለየለት ነው፣ ያበደ ነው ጨርሶ። ደህና ዋላችሁ። ኢትዮጵያ ውስጥ ነው ኢትዮጵያ ማጥፋት የሚፈልግ ብዙ የለም። ከነዛ ተገንዘብ ተቀብለ ስራ ከሰራ ሌላ ምን ለውጥ አለው ታዲያ? ምን ለውጥ አለው? እስኪ ሌላ መገለጫ ልንገራችሁ። በየመስሪያ ቤታችሁ በየመስሪያ ቤት ተቀጥረን በምንሰራበት መስሪያ ቤት በሙሉ ሀገር የሚበድል ወገን የሚጎዳ ስራ እየተሰራ እያየን ለምንድን ነው ዝም የምንል? ንገረኝ። በየመስሪያ ቤቱ ሀገር ወገን ሲበደል ለምን ዝም ትላለህ? ለምን ዝም እንደምትል ታውቀዋለህ? ብትናገር ስጋዊ ጉዳት ይደርስብሃል፣ ሆድ ይቀርብሃል፣ ከደረጃ ዝቅ ልትደረግ ትችላለህ፣ አበል ሊቀርብህ ይችላል፣ ምናልባትም ልትባረር ትችላለህ። ስለዚህ ሆድህን የሚያጎድለውን ነገር በሙሉ አትነካውም። አንዱ መገለጫዬ ነው። ከሆድህ በላይ ዓይንህ ሌላ አለማየቱ፣ አይምሮ ሌላ አለማሰቡ። አባቶቻችን ዶሮ ብታልም ጥሬዋን ነው ይላሉ። ከዛ የተሻለ አይምሮ አለ? ሁለተኛ የእንስሳት መገለጫ እንስሳት ስሜታዊ ናቸው። ደህና ዋላችሁ። እንስሳትን የሚገራቸው የሚገዛቸው ስሜት ነው። አስበው አቅደው አልመው አይደለም የሚኖሩት፣ በጊዜያዊ ስሜት ነው የሚንቀሳቀሱት። እንስሳት እንደዛ ናቸው። ዛሬ ከእንስሳት አልለይ ያልንበት ምክንያት እሱ ነው አይደለም? አሁን እውነት ለመናገር አንድ ሰው ጎንደርን ሲሳደብ ፌስቡክ ላይ ብታየው ምን ታደርጋለህ? ታጠረገርገዋለህ። ስለ ሰደባት ምን ችግር አለ? እንዴት ዋላችሁ? አረ እንዴት ዋላችሁ? ጎንደር የጀግኖች ሀገር በሉ እስኪ በሉ እንጂ። አረ በሞቴ አይሰማኝም። ጨመር ራሱ ወኔያችሁ ሞቷል እኮ።
እኔ እኮ ያለ ድምፅ ማጉያ ጎንደር የጀግኖች ሀገር ብዬ ስናገር በደስታ ነው። ለምን ዛሬ ጀግናዋን አላውቅም፣ ትናንት ግን ብዙ ጀግኖች ስለነበሯት አላፍርበትም። ለኢትዮጵያ የኖሩ ጀግኖችን አፍርታለች ጎንደር። እንደገና ሁለተኛ ጎንደር የሌቦች ሀገር በል። አሁን ደህና አልከው። ለምን ብትለኝ ሌባው አንተ ስለሆንክ። አዎ ጎንደር ሌባ አለ የለም? ስለዚህ የሌባ ሀገር ይበላት። ምን አስጨነቀ? ሌባህን አታጠፋም? ሌባ ያለ ሰው ከምትሳደብ በቃ ትልቁ መገለጫችን የሆነ ነገር ለምሳሌ ወለጋ ላይ የሆነ ችግር ተፈጠራለ ሆ ትላለህ። ከዛ ጥቁር profile ታደርጋለህ፣ ወይኔ ትላለህ ምናምን፣ ይቺ ሀገር እንዲህ አድርጎ እንደ እከሌ ተገደለ፣ ቤተክርስቲያን ተገፋች ትላለህ። ይሄ ሁሉ ስንት ቀን ነው የሚቆየው? 3 ቀን። ከዛ በኋላስ ንግባይኬ ሀበ ጥንተ ጌጋይ፣ ወደ ቀደመ በደላችን እንመለስ ትልና የቀደመህን ነውርህን መስራትን ትቀጥላለህ። እንዴት ዋላችሁ? ለምሳሌ የሆነ ስፍራ ያንተ ወገን የሆነ 30 ሰው ተገደለ እንበል። ከዛ ግድያው አቆመ። ምን ይመስላል ትርጉሙ? ለሌላ ግድያ ዝግጅት የተደረገ ነው አይደለም? አንተ ግን እየተዘጋጀ ነው አይደለም? ሰው ተገደለ ሲባል ኡኡ ትላለህ፣ ከ3 ቀን በኋላ ትረሳዋለህ። ስለዚህ እንስሳ የመባላችን አንዱ መገለጫ ይሄ ነው። ሶስተኛ እንስሳት እረኛቸው ክፉም ይሁን በጎ ሂድ ባላቸው መንገድ ይሄዳሉ አይደል? እረኛ ማን ነው? በሞት የእግዚአብሔር እንዳትለኝ፣ ነውረኞቻችሁ እግዚአብሔር እንዳትሉ። እግዚአብሔር የቅዱሳን እንጂ ያንተ እረኛ አይደለም። እግዚአብሔር እረኛ ቢሆንማ እግዚአብሔር በመራት ትሄድ ነበር። እግዚአብሔር በመራት ትሄዳለህ? አትሄድም። እረኛ ማን ነው? ካድሬና አክቲቪስት አይደለም? እንዴት ዋላችሁ? ካድሬ የተናገረውን ነገር፣ አክቲቪስት የሚናገረውን ነገር መርምረህ ትቀበላለህ? አረ እንደው ሌላውን ነገር ተወውና ይሄ ሰው ማን ነው ብለህ አጣርተህ ታውቃለህ? የምትከተለው ሰው በሄደበት ይችን ሀገር የሚመራት እኮ ማን መሰላችሁ? አክቲቪስት እኮ ነው የሚመራት፣ ያውም የፌስቡክ ቀላጤ። ስህተት ነው። እንዴት ዋላችሁ? እኔ በጣም ከሚያስገርሙኝ ነገሮች አንድ ነገር ልንገራችሁ። ለምሳሌ አንድ ሰው አዲስ አበባ አንዲት ሴት ፖሊሶች ሲደበድቧት በካሜራ ተቀረጸ አይደለም? ቤት ተገዛላት አይደል? ሌላው በሀገሪቱ በሙሉ ፖሊስ የደበደበው በመቶ ሺህ የሚቆጠር ሰው መኪና የተገዛላት ለምን ይመስላችኋል? አክቲቪስቶች ስለጮሁ፣ ማለት ቤት የተሰጣት አክቲቪስቶች ስለጮሁ። ዛሬ መጣና አንዱ ጠቅላይ ሚኒስትሩ አስደሰተኝ አለኝ። ለምን ስለው ለድሆች ቤት ሰራላቸው እኮ። ይሄ promotion ነው እንጂ የደግነት ስራ አለ። በአጋጣሚ ድሆቹ ተጠቅመዋል፣ እግዚአብሔር ይመስገን። ይኸውልህ ፖለቲከኛ የሚሰራው ሂሳብ ሰርቶ ነው። እውነት ለመናገር አድሎ ነው አይደለም ይሄ ነገር። ለምንድን ነው ተመርጦ ለእነዚህ ሰዎች ብቻ የሚሰራላቸው? አዲስ አበባ ያለው የሁሉ ዳስ፣ ጎንደር ያለው፣ ባህር ዳር ያለው፣ ወለጋ ያለው፣ ጅማ ያለው ያ ሁሉ ዳስ ማን ይሰራለት? ምን ይልሃል? አይ ጠቅላይ ሚኒስትሩ ጀምሮ አሳይቷል፣ አንተ ቀጥላል። ጠቅላይ ሚኒስትሩ እኮ በኪሱ አልሰራውም። በማን ገንዘብ ነው የሰራው? በእኔ ገንዘብ ነው። እኔ በከፈሉት ግብር እኮ ነው የሰራው። ተው እንጂ ዞሮ ዞሮ እኮ አድሎ ነው የምለው ለዛ ነው። በእኛ ወዝ በእኛ ለበት እኮ ነው የድሃ ቤት እያለ የሚሰራ። እኛ ድሆቹ የት እንውደቅ? እኛስ ቤት አለን እንዴ? እንዴ ደግሞ እንዲህ ሲባል ጅላጅል ይሰማና ያምርሃል እንዴ ቤት አላልኩም። የሚያምራቸው ድሆች ግን ብዙ አሉ። እኔ አንድ ወንድም መጥቶ በመካከላቸው ያለ ቤታቸው በክረምት አናታቸው ላይ ፈርሶባቸው እንስራላቸው አለ። ችግር ነው። እኛ ያለችንን ሳንቲም ለገዳማት ላብነት ትብር ስለምናደርግ ችግር ነው። አሉ ክርስቲያኖች አሉ። ክርስቲያን ብቻ አይደለም ሙስሊም ወገኖቻችንም ቢሆኑ ቤት ከሌላቸው ካለን ብንሰራላቸው ምን ችግር አለ? ነገር ግን ባድለው አይደለም መዳረስ አለበት። ለአንዱ ሰርተህ ለምን አንዱን ሜዳ ላይ ታሳድረዋለህ? ይሄ ደግነት አይደለም፣ ፖለቲካዊ ስራ ነው። እኔ እንዲህ ያለ ነገር የማደንቅበት አይምሮ የለኝም፣ ወደፊትም አይኖረኝም ብዬ ተስፋ አደርጋለሁ። ነገን የሚያውቅ እግዚአብሔር ነው። ለሁሉም እንስሳ የመሆናችን ወይም እንስሳትን የመምሰላችን ማረጋገጫ አክቲቪስት ወደ መራህ ካድሬ ወደ ነገረህ ትሄዳለህ። አንዳንዴ የኛ ሀገር ሰው በተለይ የገጠሩ ሰው የሆነ ነገር ይናገራል። እንዴት አወቅ ሲባል እንዴ በሬዲዮ ሰማሁት እኮ ይላል። ሬዲዮ ውስጥ ያለው መላእክት ናቸው።
ቅዱሳን ናቸው። እውነት ለመናገር እንደው በዓለም ከፖለቲከኞቹ በላይ እንደ ሚዲያ ውሸታም ተቋም አለ? እንዴት ዋላችሁ? ከሁሉ ዛሬ ዛሬ ጋዜጠኛውን ሁሉ በጣም እያሳቀቀው የመጣ ምንድን ነው? የስራ እድል ፈጠራ። ምን ይልሃል መጥቶ መቶ ምናምን ሺህ ሰው የስራ እድል ፈጥረናል። ከዛ እንዲያውም እኔ የነበርኩበት ተቋም ምን ማለት ተጀመረ? ከዚህ በኋላ የስራ እድል ፈጠራ የሚባል ዜና እንዳይሰራ ተብሎ editorial ላይ እስከ መወሰን ደርሰናል። አስበው ቀልዱን፣ ጨዋታውን። ልክ ባለፈው አንዱ ሚዲያ የሆነ ዜና ጽፎ ምለው ባጣ ታች comment ላይ ጨዋታችሁ እኮ አይጠገብም ብዬ ወጣሁኝ። እውነት ነው የሚዲያው ጨዋታ። ምክንያቱም ከምንናደድ ብንስቅባቸው ይሻላል ብዬ ነው አይደል? በሬ ወለደ ብሎ ሲያወሩ ስቀ ማለፍ ይሻላል ከመናደድ ይሻላል። ጨዋታቸው አይጠገብም። የሚገርማችሁ ነገር እኔ ይሄን ያህል ደንቆሮ እንመስላችኋለን እንዴ? እንዴ ስታየኝ ዝም ብሎ በቃ አይምሮ የጨለለ ምንም እንደዚህ አይነት እንመስላችኋለን እንዴ? ነውር እኮ ነው። እኔ ልንገርህ፣ እግዚአብሔር ሲናገር የምትሰማ ከሆነ ሰው ሲናገር ይጸንብሃል። የእግዚአብሔርን ካልነገረ በቀር፣ እውነቱን ካልነገረ በቀር አይምሮ አይቀበለውም። እኔ ሌላውን ትቼ ሶስቱን ብቻ ያዟቸው። እንስሳትን እየመሰለን እንደሆነ መገለጫዎቹ እነዚህ ሶስቱን ያዟቸው። እንዴት ዋላችሁ? ገስጾሙ ለወራዙት፣ ወጣቶችን ገስጻቸው። ለምን? ንጹሐን እንዲሆኑ። ታዲያ ንጹህ የመሆኛ መንገድ ምንድን ነው? ንጽህና ሁልጊዜ እናገራል። ንጽህና በሁለት ወገን ይገኛል። አንድም ቆሻሻ ባለመንካት፣ ከቆሻሻ በመጠበቅ፣ ሁለትም ሲነኩ በመታጠብ ንጽህና ይገኛል። ለዛ ነው ወጣቶችን ኃጢአት እንዳይሰሩ ገስጻቸው። ኃጢአት እንዳይሰሩ፣ ዝሙት እንዳይሰሩ፣ በደል እንዳይሰሩ፣ እግዚአብሔር እንዳይበድሉ ገስጻቸው። ንጹሐን እንዲሆኑ ማለት ሕጉን እንዲጠብቁ። ሕግን ስትጠብቀው ይጠብቃል። ስትጠብቀው ይጠብቃል። ስንጠብቀው ይጠብቀናል። ስለዚህ ወገኖቼ የምንሰማ ብቻ ሳይሆን የምንሰራ እንሆን ዘንድ ልቦናችን እናበርታው። ሁለተኛው ንጽህናን ማግኛ መንገድ ምንድን ነው? ሲቆሽሹ መታጠብ፣ ንስሐ መግባት። በእውነቱ ዛሬ ነው ትናንት እዛ መከረኛ ፌስቡክ ስገባ የመካከለኛው ምስራቅ አረቡ ዓለም ላይ ያሉ ካልተሳሳትኩኝ ብፁዕ አቡነ ድሜጥሮስ የሚባሉ ሊቀ ጳጳስ አሉ እና የጾም የጸሎት አዋጅ እኔ በጣም ገርሞኛል። ጳጉሜንን በአዋጅ በአረቡ ዓለም ያላችሁ ልጆቻችን እንድትጾሙ ብሎ አዋጅ አውጀው ደስ አለን። እንደዚህ ያሉ አባቶች መድኃኔዓለም ያበርክት፣ እሳቸውም ጸጋውን ያልብሳቸው፣ መድኃኔዓለም ጸጋውን ክብሩን ያልብሳቸው። ጥሩ ነው እንደዛ። አይ የሚቀጥለው ዓመት እንዲቀደስ ቢያንስ የተቀደሰች ጳጉሜንን ማሳለፍ እንደሚገባ የተረዱ አበው ጥሩ ናቸው። ስለዚህ ሰውነታችን ለመቀደስ፣ ሰውነታችን እንዲቀደስ ንጹሕ እንዲሆን ከኃጢአት ለመከልከል ራሳችን ጥረት እናድርግ። ከኃጢአት መከልከል ማለት ደግሞ አንዲት አረፍተ ነገር ልንገርህ፣ ሕዋሳትን ከመጠበቅ በላይ ከኃጢአት መከልከል የለም። ዓይንህ፣ ጆሮህ፣ በተለይ ዓይንና ጆሮህ የሚያዩትና የሚሰሙትን ነገር ምረጥ። እግርህ የሚሄድበትን እጅህ የሚነካውን ነገር ምረጥ፣ ምረጥ። አስተውል። እንዲህ ብሎ አለን። ከዚህ በኋላ ብዙ ኃይለ ቃላትን ተናግሯል። የመጨረሻዋ ማጠቃለያዋ ግን ለሁሉ ራስህን ዝቅ እያደረግክ ይላል። ማለትም በትህትና ሆነህ ይህንን ለሁሉ ምከርና አስተምር፣ ገስጽ፣ የሚያስትህም አይኑር ይላል። ቅዱስ ቲቶ ቅዱስ ጳውሎስ ካረፈ በኋላ ከጠርሴስ ቅድም ወደ ነገርኳችሁ ወደ አክራጥስ ሂዶ ብዙ ስብከተ ወንጌል በዓለም ሲያስፋፋ ኑሮ ብዙ መከራ ተቀብሎ በዚህች ዕለት በመልካሙ ሽምግልና አርፎ ክብሩን ጸጋውን ለብሷል። እግዚአብሔር አምላካችን የእርሱን የጻድቁን የሐዋርያውን የቅዱስ ቲቶን የመምህሩን የቅዱስ ጳውሎስን ጸጋ ክብራቸውን ያልብሰን፣ በጎ ምግባራቸውን ያሳድርብን። የነገረ ቅዱሳን ታሪክ ባጭሩ ከማውሳቴ በፊት አንዲት ነገር ልጠቁማችሁ። እስካሁን ድረስ የተነጋገርንበት ይህን ሁሉ መለፈልፈው በከንቱ አይደለም። እኔ እናንተን የመገሰጽም የማንኳሰስም የማዋረድም ምንም ፍላጎት የለኝም። ምክንያቱም ብዙዎቻችሁንም በአካል እንኳን አላውቃችሁም። እኔ በእውነት አንድ ልጅ አለ ተብሎ ሰማሁኝ። ባለፈው አምና ምጽዋት የሚሰጥበት ቦታ እዚህ ቀበሌ 13 ምጽዋት በየዕለቱ የምናዘጋጅበት እንግዲህ ዓመት እስከ ዓመት ዝክረ ቅዱሳን እንደምታውቁት አናቋርጥምና ከዚያ በተለይ ባጃጅ ያላችሁ ወንድሞቻችን ለነዳያን ፍስክ የሆነ እንደሆነ በጠዋት፣ ጾም የሆነ እንደሆነ 9 ሰዓት ላይ እየወሰዳችሁ አድርሱ ብዬ እስካሁን ያላቋረጡ በጣት የሚቆጠሩ ናቸው። ከነዚህ መካከል በጣም የተሻለውን የሰራው ልጅ እኔ አላውቀውም። ስሙን ሲነግሩኝ ለመጀመሪያ ጊዜ መስማቴ ነው። እኔ ባውቅ ምንም አያደርግልም። እንዲያውም እኔ እስኪ ጥሩትና አምጡት ልየው ብዬ ነበር። አላሳስበው ምን ያደርግለታል? ከእግዚአብሔር ለሚያገኘው ዋጋ ለምን እኔ ያጠፋበታለሁ? በቃ ከእግዚአብሔር ዋጋ ያገኝ። በርታ ካለህ ከዚያ የሆነ መካከል በርታ፣ ቀጥል። ሌሎቻችሁም ካላችሁ ተሳተፉ። ያደለው ይዘክራል። ዝክርን ለተወሰነች ደቂቃ በባጃጃችሁ ወስዳችሁ በረከት ተቀበሉ። ክፈሉን ካላችሁ እንከፍላለን፣ ችግር የለውም። ግን በረከት አገኙ። ለዛች ደቂቃ ለበረከት የምትሰሩት ሌላ ስራ ስለማይኖር አስባርኩ ስራችሁን። ለዮርዳኖስ አይደለም፣ ለዝክረ ቅዱሳን አይደለም፣ ለራሳችሁ የምታደርሱላቸው ነዳያን እነማን እንደሆነ እኔ አላውቃቸው። ወስዳችሁ አድርሳችሁ መምጣት በቃ። ስለዚህ ባጃጅ ያላችሁ እንደዛ ብታደርጉ ልጆችን ጠይቃችሁ አነጋገራችሁ እዚህ ያሉ አስተባባሪዎችን ለእናንተም ትባረካላችሁ ብዬ ነው። እና መሰረተ ዓላማው እኔ ሌላ ነገር አለ። መሰረተ ዓላማው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካለባት መከራ፣ ኢትዮጵያ ሀገራችን ከገባችበት አዘቅት እንድትወጣ መድኃኒቱ አንተ ነህ። ደህና ዋላችሁ። የሁሉ ነገር መድኃኒት ማን ነው? ንገሩኝ። እግዚአብሔር ግን መድኃኒትነቱን የሚሰራ ማን ላይ አድሮ ነው? ሰው ላይ አድሮ ነው። ስለዚህ እግዚአብሔር አድሮብህ፣ አድሮብኝ፣ አድሮብሽ፣ አድሮብን መፍትሄ እንዲመጣ ነው። የሁሉ ተግሳጽ። እንስሳ ነህ የምልህ የመጀመሪያው እንስሳ እኔ ነኝ፣ አውቀዋለሁ። የመጀመሪያው እንስሳ እኔ ነኝ። አንተን እንደዚህ ብዬ ቤቴ ሄጄ እንቅልፍ የለኝም። የራሴን እንስሳነት ስነግረው አድራለሁ። አንተን ከምገስጽ በላይ ለራሴ የምናገረው ይበዛል፣ ይከፋል። ተፈጥሮዬን እስከ ጠላ ድረስ ለምን ማንነቴን አልስተውም። አንተ እንደዛ ምገስጽ ከአንተ የተሻልኩኝ አይደለም፣ ከአንቺ የተሻልኩኝ አይደለም። ነውሬን አውቃለሁ፣ ኃጢአቴን አውቃለሁ። የምናገረው ግን የኔን አይደለም። የኔም ቢሆን አልናገርም። የምናገረው የኔን አይደለም። ጩኸቱ የቤተ ክርስቲያን ነው። ጩኸቱ የሀገር ነው። ጩኸቱ የአባቶቻችን ነው። በል የተባልኩትን ነገር ነው እያልኩ ያለሁት። ተፈጥሮ የሆኖ ቁጡ ስለሆነ ተፈጥሮ ኃይለ ቃሉ ይከብዳል። ሌላ መምህር እኮ ቢናገረው ለስለስ ብሎ የሆነ ነገር ለዛ ይኖረው ነበረ። ለዛ እኮ አለው፣ አውቃለሁ። ለዛ አለው። የእውነቴን ነው። ራስን አሞገስክ እንዳትለኝ፣ ለዛ አለው። ለምን? የእግዚአብሔር ቃል ነው። ደህና ዋላችሁ። የእግዚአብሔር ቃል ነው። በእኔ ክፉ አንደበትም ተነግረ የእግዚአብሔር ነው። በል ከተባልኩ እላለሁ፣ መጽሐፍ ያለኝን እላለሁ፣ አበው የሚሉኝን እላለሁ፣ ቸሪቱ የምትለውን እላለሁ። አለቀ። ከዛ በላይ በቃ። ስለዚህ በክፋት አትየው። ሄደህ በቀደም ጉባኤ የነበራችሁ ተናግሬ ያለው አይደለም? ይኸውላችሁ ብትፈልጉ ድንጋይ ነው ልትሉኝ ትችላላችሁ። እብድ ነው ማለት ይቻላል። እባብ ነው። መቼም ሰው የመጨረሻ ስድብ እባብ ነው አይደለም? ይሄ ሰው እባብ ነው በል። እግዚአብሔር ግን በእባብ አድሮ ሊዘልፍ ይችላል። በድንጋይም አድሮ ይናገራል። ገብቶሃል? እንደሱ አድርጋችሁ ሰቡት። ከዛ ቁጭ ስትሉ እኔ በውኑ ምንድን ነኝ? እኔ ምንድን ነኝ? አስቡ እስኪ። እንደው ሌላውን ነገር ተውት፣ እንደው ሌላውን ነገር ተውት። ሲኦል የሚባል ታውቃላችሁ አይደለም? ንገሩኝ። እነማን ነው የሚገቡ? ጻድቃን ናቸው ኃጥአን? እኛ ጻድቃን ነን ኃጥአን? ንገሩኝ። እና ሲኦል ለመግባት ተዘጋጅተናል? አስቡት እስኪ። ጠዋት እንዲያው ነገ ቅዱስ ሩፋኤል ነው፣ ርሆተ ሰማይ ነው፣ የተከፈተ ነገር ስላለ ሰማይ ሲከፈት ገነት ብቻ አይደለም የሚከፈት፣ ሌላም ይከፈታል። በተከፈተ ሰማይ ሲገባ ሲኦልም አለ። ተከፈተ ሲባል ለጻድቃን ነው ገነት የሚከፈት። ኀበ ተርኅወ ገነት ወኀበ ተነጽፈ ዕረፍት ለጻድቃን ነው። እና አይ ኧረ እኔንስ አይኮንነኝም አሉ። ለምን ስላቸው ቸር ስለሆነ አሉኝ። የተማሩ ናቸው። እንደዚያማ ከሆነ ማንንም አይኮንንም አይደል? እንዴት ዋላችሁ? ስለ ቸርነት ከሆነማ ሂትለርም መጽደቅ አለበት፣ ሙሶሎኒም መጽደቅ አለበት፣ ይሁዳም መጽደቅ አለበት። ቸር ስለሆነ ከሆነ እግዚአብሔር ቸር ብቻ ነው ያለ ማን ነው? ቅዱስ ጳውሎስ ነጽሩኬ እንከ ምሕረቶሂ ወጥብአቶሂ ለእግዚአብሔር፣ እነሆ የእግዚአብሔርን መሐሪነቱን ብቻ ሳይሆን ምኑንም ተመልከቱ፣ ጭከናውንም አስተውሉ። እግዚአብሔር ፍጹም መሐሪ ደግሞ ፍጹም ፈራጅ ነው። ሲኦል አለ እኮ አሁን 2015 ምን ይሆነ ይመጣል ብለህ አታስብም? እሺ አንተ ላይ ምንም አይድረስ፣ በሰሜን በደቡብ ያሉ ወገኖች ስቃይ አያምህም? ቅድም እንስሳት ለምን ተባባልን? እንስሳ የሌላው እንስሳ ህመም አይሰማውም።
በጉን ብታርደው እዚያ ያለው በግ ይሰማል? አይ ታዲያ በምን ትሻላለህ ከሱ? በምን እሻላለሁ እኔ ከሱ? ይህንን አስበን በአዲሱ ዓመት በአዲሱ ዘመን ራሳችንን ወደ በጎ ጎዳና እንድንመራ ለማለት ነው። ቸሩ መድኃኔዓለም ሁላችንም ይርዳን። በድጋሚ የሐዋርያው የቅዱስ ቲቶ ጸጋ በረከቱ ይደረብን። ዛሬ 2 ነው፣ በ25 ነው የተገናኘ ነው። በ25 እናታችን ቅድስት ሳራ ቅድም ብለናል። እናታችን ብጽዕት ሳራ አብርሃምን ምን የትለው ነበረች? ጌታ የትለው ነበረ። ተጠቀመች፣ ተጎዳች? ተጠቀመች። ግን ሁሌ በየዓመቱ ነግራችኋለሁ፣ ሳራ ለአብርሃም እንደምትታዘዝ ሁሉ አብርሃምም ለሳራ ታዞ ያውቃል ብዬ ሁሌ ተርካለሁ አይደለም? አጋር እስማኤልን ወልዳ አጋርና እስማኤልን ከቤት አሰናብታቸው ብላ ስትናገር ለአብርሃም ጭንቅ ሆነበት አይደለም? ሄዶ አስቦ ለምን ጭንቅ ሆነበት? ስለሚያከብራት ስለሚወዳት። ደህና ዋላችሁ። የሚንቅ ባል ሚስት ጠይቀው እባክሽ ዞር በይ ነው የሚላት። እንኳን እንደዚህ ከባድ ነገር ተራም ነገር እባክሽ ዞር በይልኝ ብሏት ነው የሚሄዳል። የጨነቀው ስለሚወዳት ስለሚያከብራት ነው። እሱ ብቻ አይደለም፣ የተናገረችውን ይዞ ወደ እግዚአብሔር ሄደ። ጌታ ሆይ እንዴት ነው እንዲህ አለችኝ ብሎ አለ። እግዚአብሔር ምን አለው? ታዘዛት፣ ስማት፣ የምትለውን ፈጽም አለ። በቃ ለሚስት መታዘዝም ነውር የለውም። ይኸው ሚስት ስታገቡ አንዲት ልምከራችሁ፣ እግሯን እጠቡ፣ ጥሩ ነው። እሺ በሉ። እሱ ብቻ ነው ይሻላል። እናንተ እሺ በሉ። ዋ ይከብዳል እኮ እናንተ እንዴ አትፈልጉም። በነገራችሁ ላይ የወንድ እግር ከማጠብ የሴት እግር ማጠብ ጥሩ ነው። ያው የወንድ እግር ችግሩ ብዙ ነው ብዬ ነው ታውቁታላችሁ አይደል? እንዲያውም እግር ማጠብ የሚጨንቅ ለሴት ነው። ለምን እንደፈለግከው ስትዞሩ ለመታህ ጥንቃቄ የለም፣ ንጽህና የለም፣ ታውቀዋለህ። እነ ፈንገስ አሉ፣ ብዙ ችግር አለ። ዋናው ትልቁ ማዕረግ ግን ሚስት የባሏን እግር ስታጥብ፣ ባል ሚስቱን ቢያጥብ ትትና ነው። ሚስት ባሏን የምታጥብ አክብሮት ነው። ትልቅ ዋጋ ያስገኛል። እኔ ዲያቆናት ሲመጡ ጠይቃቸዋለሁ፣ ሚስታችሁ እግራችሁን ታጥባለች እያለ እና መጠየቅ የራሱ ይገርማቸዋል። ባዛት ግን ታጥበኛለች ይላል። አይ ፈቅዳ ብታጥብ ነበር እንጂ በትእዛዝ እንዴት ሊሆናል? እንደውም አንድ ጓደኛ ያለ ሚስቱ እግሩን ታጥባለችና ገረመኝ፣ እንዴት አስለመድካት ብዬ ስለው ባይ ባይ የማታጥብ ሆነች። እንግዲህ ከተውሹማ እኔ ልጀምረው ብዬ እኔው ማጠብ ጀመርኳል። ኋላ አፈረችና እሷ ማጠብ ጀመረች። ይሄስ ጥሩ ፈሊጥ ነው። እከከኝ ልከክ ነው፣ ግን ጥሩ ነው እና ጥሩ ነው እግር ማጠብ። በእውነቱ እግር ማጠብን የመሰለ ዋጋ የለም። እውነቴን ነው። እና እናታችን ቅድስት ሳራ በጣም የተመሰገነች ክብርተ ማህፀን ማህፀኗ የከበረ ቡርክተ አጥባት ጡቶቿ የተባረኩ የተባሉላት ለቤተ ክርስቲያን ምሳሌ የተደረገች ብጽዕት ቅድስት ሳራ፣ እናታችን ቅድስት ርብቃ የይስሐቅ የንጹሕ ሚስት ንጽሕቲቱ ቅድስት ርብቃ ዓመታዊ በዓሏ ነው። እና አጋቦስ፣ ቴክላ፣ ሞይስስ፣ ሳራ ሰማዕታት ናቸው። በ27 እነ ፍቅጦር እስክንድራ፣ ብንያሜን፣ አውዶክሲያ ሰማዕታት ናቸው። እነዚህ ሁሉ ነቢዩ ቅዱስ ሳሙኤል በእግዚአብሔር ዘንድ የተጠራበት ቀን ነው። 12ቱ ነገደ እስራኤል ዓመታዊ በዓላቸውን አይዞ አይዞ ተው አንተ በቃ ሚስት አታገኝም እዚህ በኋላ አታዛጉ ብላችሁ አፋችሁን አትክፈቱ። ደግሞ እንደዚህ አፍ ተይዞ ነው እንጂ ዝም ብሎ መክፈት የለም። ህፃናት እንኳ በዚህ አካባቢ አማርኛ ማስፏሸክ ይባላል። ማዛጋት የሚለው ከባድ ነው፣ ስድብ ነው የሚመስል እና እንደዛ ሲያደርጉ ምንድነው አፋቸውን መዝጋት ነው አይደል? እንዲያውም ደጋግናት አፋቸው ላይ በትምህርተ መስቀል ያማትባሉ። ሲያዛጋችሁ አማትቡ። ምክንያቱም ያ ስሜት የሚፈጠርበት ተፈጥሯዊ ሂደት ቢኖረው የጠላት ቀዳዳ አልፎ አልፎ ስለሚኖረው እንደዛ ሲያደርጋችሁ ማማተብ ነው። እንደዛ ነው። ደግሞ ሳምንት እንደዚህ የምታደርግ ሴት ባል አታገኝም ብያልኩኝ ከታየሽ ነው እንጂ ካልታየሽ ችግር የለውም። ሰው ፊት አታርጉት ነው እንጂ የተፈጥሮ ስርዓት ነው፣ አታስቀሩት። እውነት ስትጸልይ አድረሽም ይሆናል፣ ማን ያውቃል? እኔ ራሴን ተኝቼ አድሬ ነው ነቃ ብዬ የምታየው። እንደዚያም ሊሆን ይችላል፣ ማን ያውቃል? እና 12ቱ ነገደ እስራኤል የዚያን ቀን ዓመታዊ በዓላቸው ተከብሮላቸዋል። ሊቀ መላእክት ቅዱስ ሱሪያል ዓመታዊ በዓለ ሲመቱ የዚያን ቀን አስበናል፣ በ27 ማለት ነው። በ28 አርእስተ አበው ጻድቃን እዚያ ታሪካቸውን አንስተናል። አብርሃም፣ ይስሐቅ፣ ያዕቆብ፣ ሰማዕቱ አባ በርሳቦ ከአርድእቱ ጋር። በ29 አባታችን ቅዱስ ዮሐንስ ሐጺር፣ ደገኛው ቅዱስ ዮሐንስ ሐጺር ዓመታዊ የፍልሰት በዓሉ ነበር። አባ ዮሐንስ ሐጺር ብዙ ቅድስናው የተትረፈረፈ። ዛሬ አንድ ጽሑፍ ስመለከት ስለ ገዳመ አስቄጥስ የሚዘረዝር ነበርና በገዳመ አስቄጥስ ያሉ ከአዕጽምተ አበው ለካ ዛሬም የታላቁ መቃሪዎስ፣ የመቃሪዎስ እስክንድሪያዊ፣ የመቃሪዎስ ሳልሳዊ፣ የአባ ዮሐንስ ሐጺር አጽማቸው እዚህ አለ። አይ ዛሬ ዞሮ ደግሞ አምሮት መጣ። እጅ ባየሁት ግብጾችን የዛሬዎችን ሳስባቸው ያበሳጫሉ አይደል? እኛ ላይ የሚሰሩት ስራ ክርስቲያኖቹ ተባብረው ነው የሚሰሩ እንድታውቁት። በሀገራቸው ጉዳይ ላይ ይገርመኛል። ኢትዮጵያ ድፍት ብትል ጉዳያቸው አይደለም። አዝናለሁ። እኔ ግብጽ የትናንት ቅዱሳኖቻቸውና የዛሬ ያሉትን ሳስበው ይገርመኛል። ዛሬም እኮ ብዙ የተቀደሰ ሰው አላቸው። እላይ ያሉትን ፖለቲከኞች ጋር ያሉትን ማለት ነው እንጂ ብዙ የተቀደሱ ምዕመናን አሏቸው። እና ታላቁ ዮሐንስ ሐጺር ወደ ገዳመ አስቄጥስ የፈለሰ በ804 ዓመተ ምህረት ነውና ዛሬም ድረስ አለ አጽሙ ብለዋል። አይ ሄዶ መሳሙን ተመኘው፣ ግን ችግር የለውም። እኛ መሄድ ቢያቅተን አባ ዮሐንስ ሐጺር መምጣት አያቅተው፣ ይመጣል። አይደለም? አዎ፣ በእምነት ለሚጠሩት ይመጣል። ግድ የለም። ፍልሰቱ ነው፣ ታምራትም ያደረገበት ነው። አካሉን ስለገለጠው መብረቅ ልኳል። ደጉ ሰው የዋሁ በረከቱ ይደርብን። ያን ቀን ሰማዕቱ ቅዱስ አትናቴዎስ፣ ገርሲሞስ፣ ቴዎዶጦስ ትግራይ ከሚታወቁ ታላላቅ ጻድቃን አንዱ አባ ባስልዮስ ኢትዮጵያዊ ጻድቅ ዓመታዊ በዓላቸው ተከብሮላቸዋል። በ30 ነቢዩ ቅዱስ ሚልክያስ ነቢየ እግዚአብሔር ስለ አስራቱ ስለ በኩራቱ ገስጾ የተናገረው ነቢይ፣ እንደዚሁም ሐዋርያው ቅዱስ እንድርያስ ጌታችን መድኃኒታችን ኢየሱስ ክርስቶስ በመርከብ የተገለጠለት ዓመታዊ በዓሉ ነው። የእንድርያስን ነገር ሲናገር ደራሲ የተናገረው ኃይለ ቃል አለ። ሰላም እብል በቃለ አስተአ ማን ነው? ሰላም ለከ ረዳእ ኢየሱስ ኬንያ፣ እሱ የእረፍቱ ነው። እንተሰበከ ወንጌሎ ወመሃርከ በኒቆምድያ እዜምር ለከ በሃሌሉያ አንቅሃኒ ማኬቴ እንድርያስ ሐዋርያ ከመ በእዴከ ነቅሃት እሙታን ልድያ። ሰላም ለእንድርያስ ይሄ ነው። እግዚአብሔር ዘከፈሎ ምስሌሁ የሃሉ በውስተ ሐመር በተልዕሎ ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋየ ወኅድግ ይቤሎ አለ። ኃይለ ቃሏ ጥሩ ናት። በፊቴ የሰራሁትን ይቅር በለኝ ያሰኛል፣ እሱ ደግሞ የተናገርሁትን አለ። በዓለም ታሪክ ክርስቶስን ያስተማረ ብቸኛው ሐዋርያ እንድርያስ ነው። አሁን እንዲህ ብዬ ስናገር የሚሰማ እንዴት ይላል። በዓለም ታሪክ ክርስቶስን ያስተማረ ብቸኛው ሐዋርያ እንድርያስ ነው። ሰምታችኋል? እንዴት ብትሉ ባጭር ከሀገረ አዛሪያስ ከግሪክ ዳርቻ ወደ ሀገረ ባርቶስ ዛሬ ጆርጂያ እዛ ወደምትሏት ሀገር አካባቢ በመርከብ ሊሄድ፣ ጥንት ባርቶስ ይባል ነበር። ጎዳናው 30 ቀን ስለሚወስድ ዙሪያው ለመሄድ በመርከብ መሄድ ፈለገ። ነገር ግን መርከበኞቹ አላሳፍሩት አሉ። ለምን ቢባል ገንዘብ አምጣ እያሉ፣ ሐዋርያው ደግሞ ገንዘብ የለውም። ምክንያቱም ጌታ አዟቸዋል። መርከበኞች ሁሉ ሄደው አንድ መርከበኛ ቀረ። ወጣት ነው፣ መልከ መልካም ነው። አሳፍረኝ አለው። ገንዘብ ይዘሃል አለው። አልያዝኩም። እንዴት ገንዘብ ሳትይዝ ልትሳፈር? አሁን እናንተ ገንዘብ ሳትይዙ ኤርፖርት ይኬዳል? አውቶቡስ ተራ ይኬዳል? ሐዋርያት ግን ይሄዳሉ። አንድ ታሪክ ልንገራችሁ በዘመናችን የተደረገ። አድርቃይ ካልተሳሳትኩኝ አድርቃይ ላይ አንድ አባት ናቸው አሉ። እድሜያቸው በጣም ረጅም ነው። በአጤ ፋሲል ዘመን ሁሉ ነበሩ ይባላል። በጣም ረጅም እድሜ። ጻድቅ መሆናቸውን ደግነታቸውን ሳያውቁም ቅርብ ጊዜ ነው። እና ባለመኪናውን አሳፍረኝ ይሉታል። ረዳቱን ገንዘብ አምጣ፣ ደባርቅ ለመሄድ ገንዘብ አምጣ ይላቸዋል። አይ እኔ የለኝም፣ ከሌለማ ዞር በልልኝ። ቢለምኑት ቢለምኑት እምቢ አላቸው። ከዛ ቀሩ። ሊማሊሞን ጨርሳችሁ ደባርቅ ስትገቡ አለች መግቢያው ቆመዋል። እዛ እሳቸው ደነገጠ። ወርዶ ይቅር በሉኝ ምናምን። አይ አልፈዋል። እዚያ በኋላ የለም። ለምን እንደ ማንኛውም ሰው ልሁን ብለው ነው እንጂ እሳቸው በደመና የሚጫኑ ደግ ሰው ናቸው። እንደነ አባ ኅሩይ በደመና ተጭነው እንደ አይነ ጥቅሻ የትም ሀገር የሚሄዱ በዘመናችንም አባቶች ነበሩ፣ አሁንም አሉ። አንድ አባት ነግረውኛል። ደብረ ሊባኖስ ላይ አንድ ተራ ሰው መስለው የሚኖሩ ገዳማዊ ናቸው። አብረዋቸው እየሄዱ ከመንገድ ላይ ከሰማይ ደመና መጥቶ፣ እንግዲህ በእኛ እድሜ ማለት ነው፣ ነጥቆ ሲወስዳቸው በዓይኔ አይቻለሁ ብሎኛል። ከዚያ በኋላ ድጋሚ እኒያን አባት አላየኋቸውም አሉ። ይዞ የጥንት አባቶቻችን ነገር ዛሬም አለ። የቸገረው ምንድን ነው? የሚጽፈው አልተገኘም። የሚጽፈው አልተገኘም። እንዲያውም አንድ ሰው ከአውሮፓ መጥቶ ሰሞኑን የአባ ተክሌን የአባ ተክለ ማርያምን እኔ የፈለግከውን ወጪውን እኔ ልቻል አንተ ጻፈው አለኝ። አይ እኔ አልጽፍም፣ አቅሙ የለኝም። ምክንያቱም የተቀደሰ ሕይወት ያላቸው ናቸው የቅዱሳንን ነገር የሚጽፉ፣ እኔ አልችልም። እዚህ ቆሜ የምለፈልፍ ዕዳ ሆኖብኝ ነው። ምክንያቱም እዚህ ለመቆም ለመናገርም የሕይወታችን ደረጃ አይመጥንም። እንኳን ለመጻፍ እንኳን ገድል ለመጻፍ አንመጥንም። እሱን ማሰብ ማስተዋል ይገባል። እና እዚያ ለምን ገንዘብ አልያዝክም ብሎ ሲለው ፈጣሪያችን ኢየሱስ ክርስቶስ ገንዘብ አትያዙ እኔ ሁሉን እፈጽምላችኋለሁ ብሎናል። ይገርማል። እንደዚያ ከሆነ ስላላሳፍር ብሎ ከነ ደቀ መዛሙርቱ ሁለት ደቀ መዛሙርት ይዟል፣ አሳፈራቸው። መንገድ ላይ ሲሄዱ ማዕበል ይነሳል ብለው ደቀ መዛሙርቱ ሲፈሩ በል አስተምራቸው ካልሆነ አስወርድልኝ እነዚህን እንዴት ይፈራሉ ያንተ ተማሪዎቹ ነው አለው። እሺ ብሎ ቅዱስ እንድርያስ ጸሎት አደረሰ። ጌታ ሆይ እንቅልፍ አምጣ እንቅልፍ አምጣ እያለ ጸለየ። እንቅልፋቸው መጣ፣ ተኙ። ከዚያ በኋላ ሲሄዱ በል እንግዲያው እስቲ ንገረኝ፣ እንዲያው ገንዘብ አልከፈልከኝም ስለሰጠው አገልግሎት፣ ነገር ግን አንተ የኢየሱስ ክርስቶስ ባሪያ ነኝ ብለኸኛል፣ አገልጋይ ነኝ ብለኸኛልና እስኪ ኢየሱስ ክርስቶስ ከእናንተ ጋር እያለ ምን ምን ሰራ አለው። ለምጻሞችን አነጻ፣ ጎባጣ አቀና፣ ዓይነ ስውር አበራ፣ አጋንንትን አስወጣ፣ ሙታንን አስነሳ ብሎ ብዙ ድንቅ ታምራት ተረከለት። አንተ እንጂ አለው። ይህን ሁሉ ግን የሰራ በአደባባይ ነው ተደብቆ ለእናንተ ብቻ ነው አለው። አይ በአደባባይ ነው አለው። ለእናንተ ብቻ ያሳያችሁ ታምር ካለ እስቲ ንገረኝ አለው። እየፈተንከኝ ነው አለው። አይ ደስ ደስ ይለኛል ስለ ኢየሱስ ክርስቶስ ስተርክ ደስ ደስ ይለኛል ንገረኝ አለው። ምንን ይተርክለታል? የከዋኒትን ታሪክ። በመጽሐፈ ወንጌል ላይ ያልተጻፈ ታሪክ ነው። ጌታ ሐዋርያት እና አይሁድ ይከራከራሉ። ለምን አታምኑበትም ይሏቸዋል። አናምንበትም፣ እሱ የአምላክ ልጅ አይደለም ብለው አሏቸው። ከዛ ጌታ እንዲህ ሲሉ ሰምቷቸው ቀና ብሎ ቤተ መቅደስ ላይ እነዚህን አራት ስዕሎች ታያቸዋላችሁ አላቸው። ይሄን ከዋኒት አንዷን እንደዛ ይላታል። የጌታን ዙፋን የተሸከሙ እነማን ናቸው? ኧረ ንገሩኝ። አርባዕቱ በሉ እንስሳ፣ አርባዕቱ እንስሳ፣ አርባዕቱ እንስሳን በራእይ ያያቸው ሕዝቅኤል ነው የሚሳለው። ሕዝቅኤል እንዳያቸው ተደርጎ ነው። እና ይሄ ምንድን ነው አላቸው። እነዚህማ የአምላክን ዙፋን የሚሸከሙ ሕዝቅኤል በራእዩ ያያቸው ናቸው። ጥሩ፣ የማንን ዙፋን ነው የሚሸከሙ? የአምላክ። ታዲያ እኔ እነሱ የኔ ባሮች መሆናቸውን እነሱ ወርደው ራሳቸው ቢመሰክሩ ታምናላችሁ አላቸው። አይ ሎቱ ስብሐት ስለ ቃሉ፣ አይ ልብህ እንደጠፋውን አወቅን አሉት መድኃኔዓለም። ቀና አለና አርባዕቱ እንስሳን ኑ ውረዱ አላቸው። የሚገርማችሁ ከአይሁድ ጋር እየተነጋገረ ያለ ማን ነው? መድኃኒታችን ነው አይደለም? አርባዕቱ እንስሳ ሲወርዱ መሬት እንዴት አድርጋ ትቻላቸው? ተንቀጠቀጠች፣ ፀሐይ ጨለመ፣ ተነዋወጠ። አስቡ፣ በፍጡር በአርባዕቱ እንስሳ ግን ለዛ ነው እመቤታችንን ግርማሽ ከኪሩቤል ይበልጣል የምትባል ለዛ ነው። ኪሩቤል እንደዚህ ዓለምን ያንቀጠቅጡታል ሲወርዱ፣ የእሱ ፍጡራን እንዲያንቀጠቀጡት ወዲያውኑ ጨለማው መንቀጥቀጡ ሲቆም አዩአቸው። ከዚያ ጌታ ምን አለ? ለከዋኒት ገጸ ሰብ የሰው መልክ ላለው ኪሩብ ምን አለው? እኔ የአብርሃም የይስሐቅ የያዕቆብ አምላክ አብርሃምን ከወገኖቹ ለይቼ ምድረ ርስትን ያወረስኩት፣ ይስሐቅን ያዳንኩት፣ ያዕቆብን በደህና የመለስኩት የሙሴ ፈጣሪ እኔ መሆኔን መስክር አለው። ሲመሰክር ምን አሉ አይሁድ? አይ ይሄማ ውሸት ነው፣ ገና ወጣት አይደል የ30 ዓመት አብርሃም ይስሐቅ ያዕቆብን ወዴት አይቷቸው አሉ አይሁድ። ወደ እግዚአብሔር ምን አለ? አርባዕቱ እንስሳን ሂዱና አብርሃም ይስሐቅ ያዕቆብን አምጧቸው፣ ሙሴን አምጡት አለ። አብርሃም ይስሐቅ ያዕቆብ ሙሴን ሳራን አመጣቸው። ከመቃብራቸው አይናቸው እያየ ጠርቶ፣ ዛሬ መቃብር አራም ታውቁታላችሁ እንግዲህ እስራኤልና ፍልስጤም የሚጋጩበት ቦታ ነው። አመጧቸው። አብርሃም ይስሐቅ ያዕቆብ ሙሴ ሳራ ሳትቀር ዘለፈቻቸው። ኋላ አይሁድ ምን አሉ? ይሄ ስራይ ነው መተት ነው አናምንም አሉ። ኋላ ጌታ ምን አለ? እናንተ አርባዕቱ እንስሳ ወደ መንበራችሁ ተመለሱ። እንግዲህ ለአይሁድ ፍርድ ነው የሚቀር እና ይህንን ሲነግረው ከቆየ በኋላ ጨምርልኝ አለው። አይ አይ ለጠቢብ አንድ ቃል ይበቃዋል እላለ። እሺ እንተኛ ብሎ ያ ወጣት ባለመርከብተኛ እንድርያስም ተኛ። ተኝቶ ሲነቃ መርከብ የለ ምን የለ ምን የለ፣ የት ነው ያለ? ከሚሄድበት ሀገር ቦታ ሄዶ ባርጦስ ገብቷል። ኋላ ነቅቶ ምንድን የሆነብን ብሎ ሲያስብ ሁለቱ ደቀ መዛሙርቱ መምህራችን አልወጣ ቤት ያ መርከበኛ እንዴት ያለ ግርማ ነው ያለው እንዴት ሲላቸው በራእይ እኮ አንተ ጋር ሲያወራ የነበረው መርከበኛ በሰማይ በታላቅ ዙፋን ተቀምጦ መላእክት ሊቃነ መላእክት ሲሰግዱለት 12ቱ ሐዋርያት ከፊት ቆማችሁ 12ቱ ሊቃነ መላእክት እየመሯችሁ ሰራዊተ መላእክት ተከትለው ስትሰግዱለት እኮ አይተናል ብለዋል። ያን ጊዜ ቅዱስ እንድርያስ አለቀሰ። ለዚያ ነው ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋየ ወኅድግ ይበሉ። ጌታ ሆይ ፍጡር መስለኝ ፈጣሪን ስለ አንተው አንተውን ላስተምርህ ይቅር በለኝ ብሎ አለ። ደስ ብሎኛል፣ ወድጄልሃለሁ፣ ችግር የለውም አሉ። መረቀው። እዚያ በኋላ ሄዶ ስራውን ሰርቷል። በረከቱ ይደርብን። አባ ሙሴ ዘፈርማ የደብረ ሊባኖስ ሴት ኮከብ እናታችን ቅድስት ማርያም ክብራ ዓመታዊ የእረፍት በዓሏ ነው። በ1 ትናንት የቅዱስ ዮሐንስ መጥምቅ የእስራቱ መታሰቢያ ነው። 7 ቀን እስከ 2 ድረስ ነው እስራቱን የምናስበው። አባ ሰራቢዮንና አባ ጳኩሚስ ዓመታዊ በዓላቸው ተከብሮላቸዋል። የአባ ብሶይ ቀሲስ ጻድቅ ሰው ኢዮብ 6 ቀን ተከታታይ ከትናንት ጀምሮ እናከብረዋለን። እንደዚሁም በተመሳሳይ የሰማዕትና የሐዋርያ የቅዱስ ኡቲኮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ዓመታዊ በዓሉ ነው። እሱንም እናስባለን። የሰራቢዮንና የጳኩሚስ ሕሊናችሁን በነገራችሁ ላይ የሕፃን ልጅ ድምፅ አይረብሽም እኮ፣ ራሳችሁ ካልተረበሻችሁ በቀር ምንም አይረብሽም። ችግር የለም፣ አይጨነቁ። ይማሩ ከተሰማሁት ይረብሻል። ሕሊናችሁ ወደዚህ ከሆነ ምን ችግር አለው? የሕፃን ልጅ የተፈጥሮ ድምፅ ስለሆነ አያውክም፣ መጥፎነት የለውም። የሕፃን ልጅ ድምፅ በእውነቱ አያውክም። ስለዚህ ደግሞ ዝም በል ብለናል። ስርዓት ትይዝ ነው የሚሻል። ኧረ እና አንዲት ጸሎት አለች። ሰላም እብል በቃለ አስተአ ወጋዳ ሰራቢዮን ወጳኩሚስ ለጥበበ ሰማይ ውሉዳ ውስተ ዘመድን መርሶን ዘታስተዝኑ ነግዳ ሀድፉ ሐመሬ አቅሊለክሙ ክበዳ ለመ ዘመን አንሳት ሞገዳ። በጣም ድንቅ ነገር ነው። አጭር መልእክቱ ምንድን ነው? የነዚህ የሰማይ ጥበብ የተባለች ክርስቶስ መድኃኔዓለም የሰጠን የመድኃኒት ወይም የመድኃኒታችን ኢየሱስ ክርስቶስ የጸጋ ልጆች የሆኑ እነዚህ ሁለቱ አባቶችን የምንማጸናቸው ዘመን ክፋቷን፣ ኃጢአቷን፣ ማዕበሏን፣ ሞገዷን ያነሳች እንደሆነ የመርከብ ጌታ ቀዛፊ ሆናችሁ ይህን ክፉ ዘመን አሻግሩን ነው እና ነገሩ። መድኃኔዓለም በቸርነቱ ይህንኑ ያድርግልን። ሰሞኑን በዮሐንስ መጥምቅ ስም ነው የምንጠመቀውና ለዮሐንስ መጥምቅ ደግሞ አንዲት ኃይለ ቃል አለች። ምን የምትል? ሰላም እብል በቃለ ሐሴት ወፍስሐ እንዘ እጼውዕ ስመከ ሰርከ ወነግሃ ዮሐንስ ሰባኪ። የሰማችሁ ነው። እስቲ በሉ አብራችሁ። ሰላም እብል በቃለ ሐሴት ወፍስሐ እንዘ እጼውዕ ስመከ ሰርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሐ ሕጽበኒ ወአንጽሐኒ እስመ አባልየ ረስሐ በማየ ዮርዳኖስ ዘኩሉ አንጽሐ። ስትጠመቁ ይችን ብታጠኗት ይችን እያላችሁ ጸሎተ ማርያም አቡነ ዘበሰማያት እየደገማችሁ መሀል ላይ ሰላም እብል በቃለ ሐሴት ወፍስሐ፣ ላንተ ሰላምታ የምለው ደስ እያለኝ በደስታ ነው። እንዘ እጼውዕ ስመከ ስምህን እየጠራው መቼ? ሰርከ ወነግሃ በጧትም በማታም። ዮሐንስ ሰባኪ፣ ሰባኪ ሆንከው ዮሐንስ መጥምቅ ጥምቀተ ለንስሐ አንተ ለንስሐ ጥምቀትን ሰብከሃል አለና ሕጽበኒ ወአንጽሐኒ እጠበኝ አንጻኝ እስመ አባልየ ረስሐ አካሌ ቆሽሿል። በማየ ዮርዳኖስ ዘኩሉ አንጽሐ ታዲያ የምታጥበኝ ሁሉን አጥቦ ባነጻ በዮርዳኖስ ወንዝ ነው ይለዋል። ዛሬ ሁሉም ውሃ ከቤት ያለው መውጫ ያለውም ማየ ዮርዳኖስ ነው። በቃ መጠመቅ ነው። ከቤትም ቢሆን ከወንዝም ቢሆን እንደሱ ማድረግ ነው። ስለዚህ ትናንት እንደዚህ በዓል ነበር። ዛሬ ቅዱስ ቲቶ ነው። ነገ ርኅወተ ሰማይ ነው። በዓለ ሥላሴ ነው። በዓለ አብ ወወልድ ወመንፈስ ቅዱስ ይባላል። እንደገና ርኅወተ ሰማይ ነው። ሰማይ መከፈት ነው። ቅዱስ ሩፋኤል ነው። ካህኑ መልከ ጼዴቅ ነው። ቅዱስ ሰራጲዮን ነው። ጻድቅ የኢትዮጵያ ንጉሥ አፄ ዘርዓ ያዕቆብ ነገ ዕረፍታቸው ነው። 554ኛ የዕረፍት ዓመት መታሰቢያቸው ነው። በረከታቸው ነገ እንቀበላለን። እመቤታችን የዘርዓ ያዕቆብ እመቤት እያልን እየለመናት ማለት ነው። በ4 አባታችን ቅዱስ ባይሞይ ወይም አባ ጴሜን እና አባ ሊባሪዎስ፣ በ5 ታላቁ በራቁት ተጋድሎ ከልብስ ተራቁቶ የኖረው አባ በርሶማ ግብፃዊ፣ ምክንያቱም በርሶማ ሶሪያዊ ስላሉ በርሶማ ግብፃዊ ወይም ዳህራዊ በርሶማ ይባላሉ። ያዕቆብ ንጹሕ ኤጲስቆጶስ፣ አባ መግደር፣ አሞጽ ነቢይ ዓመታዊ በዓላቸው ነው። በ5 ማለት ነው። መስከረም 1 ቀን ዮሐንስ መጥምቁ ቃል ኪዳኑ ነው። ቅዱስ ሚልኪ ጻድቅ፣ ራጉኤል ሊቀ መላእክት ያው ቤተክርስቲያኑ ስላለ ይከበራል።
ዮስጦስ ሊቀ ጳጳሳት ዓመታዊ በዓላቸው ይከበራል። ሐዋርያው ቅዱስ በርቶሎሜዎስ፣ በ2 ዮሐንስ መጥምቁ፣ በ3 አባታችን አባ አንበስ እና የሲሃቱ ኮከብ አባ ሙሴ፣ እንደዚሁ በ4 ዮሐንስ ወልደ ነጎድጓድ ልደቱ ነው። ኢያሱ ወልደ ነዌ ልደቱ ነው። አቡነ ሙሴ የድባው ታላቁ ሐዋርያና ጻድቅ ዓመታዊ የዕረፍት በዓላቸው ነው። እንግዲህ የምንገናኘው እንደዚያ ነው መሰለኝ አይደል? በ4፣ አዎ በ4 ነው። መድኃኔዓለም ቸሩ ከአዲሱ ዘመን ከአዲሱ ብርሃን ያድርሰን። ወርኃ ጳጉሜንን ይቀድስልን። ዛሬ ሌሊት የሚቻለው ቀጥሎ የሚያድር 365 አቡነ ዘበሰማያት ቢደግም የበረታ ካለ ሊያድር ይችላል። እንደ ባህል ነው። ነገ ከዘነበ መጠመቅ ነው። ጸበሉ በተገኘው ስፍራ ሁሉ መጠመቅ ነው። ሁላችንም ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ፣ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ሰላም ለክሙ እንጦንስ ወመቃርስ አቤ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ። ሰላም ለክሙ ሶበ እከሥት አፉየ ለውዳሴክሙ እምፍሬ ማሕሌት እምልሳንየ ትልቅሙ ምስሌየ ሀልዉ ምስሌየ ቁሙ። ነዓ ኀቤየ ዳዊት ንጉሠ እስራኤል ባለመዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ንዒ ማርያም ምስለ ወልድኪ መዋኢ ከመ ታውድቂ ፍጡነ ርእሰ ፀር ወጸላኢ እስመ ፈታሒት አንቲ ማእከለ ግፉዕ ወገፋዒ። ብፁዕ ብእሲ ዘደቀ ጸሩ ዘይሬኢ ወብፁዕ ካዕበ ፍትሕኪ ሰማዒ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለደብረ መድኃኒት ለመንበረ መንግሥት ለመካንነ ደብረ ገነት ለቤተ ክርስቲያን ቅድስት ለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ሰማዕት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከመከራ ሥጋ ከመከራ ነፍስ እንዲሰውረን፣ የታመሙ ወገኖቻችን እንዲፈውስልን፣ በመከራ ያሉትን ከመከራ ሁሉ እንዲሰውርልን፣ ከአዲሱ ዘመን ከአዲሱ ብርሃን በቸርነቱ እንዲያደርሰን፣ ወርኃ ጳጉሜንን ተረፈ ዘመኑ እንዲባርክልን፣ ሙታን እንዲምርልን፣ ሕያዋን እንዲጠብቅልን፣ ለንስሐ ሞት እንዲያበቃን፣ ከምንፈራው መከራ ሁሉ በይቅርታው እንዲሰውረን፣ ፍቅሩን አንድነቱን ሰላሙን እንዲሰጠን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን ሁሉ በረከት እንዲያሳድርብን፣ ሰላም በዋለን ቸርነቱ ተረፈ ሌሊቱን ባርኮ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻኝ፣ ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው፣ ክፋቴን ሳውቀው፣ ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተን ብቻ በደልሁ፣ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ። ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት። አምላከ ብርሃን፣ አምላከ ሰላም፣ አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን። ቅዱስ ሚካኤልን፣ ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው።
ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝ ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቸሩ መድኃኔዓለም አምላካችን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንዳትረሱ የዛሬ የሁሉ ጩኸት መሰረታዊ ትኩረቱ ከእንስሳ የተሻለ ሰብዕና ኑሮን ሀገር ቤተክርስቲያን እንድናተርፍ ራሳችን እንድንጠይቅ ነው። አደራ ቤታችን ሄደን ጸሎት አድርሰን ራሳችንን እንጠይቀው፣ እንመርምረው። ከየትኛው ደረጃ ላይ ነው ያለነው? ከሰው ነው ወይስ ከእንስሳ ደረጃ ላይ ነው? ያኔ 2015ን እንደ አባቶቻችን ሆነን ተሻግረን መልካም ጊዜ እንዲሆንልን ብዬ ነው። ስለዚህ ይህችን አደራ መድኃኔዓለም በአዲሱ ዘመን በቸር ያገናኘን። የሚቀጥለው ዘመን እንደምንፈልገው የሰላም እንዲሆን ብቸኛው መንገድ እኛ እንደዛ እንዲሆን መስራት ነውና እቺን የአደራ መልእክት ነግራቸዋለሁ። በቸርነቱ ከዚህ ሰዓት ከዚህ ዕለት አድርሶ ይህንን ዘመን የመጨረሻውን የዚህን ጉባኤ ዝክረ ቅዱሳን እንድናካሄድ የፈቀደ ቸሩ መድኃኔዓለም እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁ ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት በሰላም ያደርሰን። ነገ ልመና ሁሉ በእግዚአብሔር ፊት የሚደርስ ነውና ሁላችን ስለ ሀገር አቤቱ ጥፋቷን አታሳየን ብለን እንዘን፣ እናልቅስ፣ እንለምን። በሰላም ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። የተወሰናችሁት ወንበሮችን አግዙ። በቸር ያሳድረን።